ለጌታ ከፍ ያለ ክብር። ሃሌሉያ። እስቲ በደንብ አድርጋችሁ አመስግኑት ጌታን። አይሰማም። እንደገና እልልታ፣ ጭብጨባ፣ ክብር ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን አባት ሆይ፣ ከፍ ከፍ እናደርግሃለን። ክብር ይገባሃል። We give you praise። ለአንድ ደቂቃ ራሳችሁ ጌታን አመስግኑ። ድምፃችሁን አሰሙት። ምስጋና የሚገባውን እግዚአብሔርን እየጠራችሁ። Oh Father, we give you praise in the mighty name of Jesus። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። Thank you, Holy Spirit። በጌታ በኢየሱስ ስም ይህንን ሰዓት፣ ይህን ደቂቃ፣ ይህንን ጊዜ አሳልፈን ሰጠን። ምስጋና ሁሉ ላንተ ነው። አምልኮ ሁሉ ላንተ ነው። ክብር ሁሉ ላንተ ነው። ክብር የሚገባ አንተ ብቻ ነህ። Oh, we give you praise in the mighty name of Jesus። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ፣ በመገኘትህ፣ በኃይልህ፣ በክብርህ በመካከላችን ስላለህ እናመሰግንሃለን። እያገለገልከን ስላለህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ ስራ እንድትቀጥል እንፈቅድልሃለን። በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም በዚህ ቤት ያሉና በዓለም ዳርቻ ያሉ፣ ኦንላይን ሆነው የሚሰሙ፣ የሚያመልኩ፣ ቃልን የሚካፈሉ ዛሬ በጌታ በኢየሱስ ስም አንተን ይስሙ፣ ቀንበራቸው ይሰበር። ጌታ ሆይ፣ በዚህ ስላለህ እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እስቲ ለመጨረሻ ጊዜ ክብር ስጡ ለጌታ በደንብ። Praise God። የእግዚአብሔር መንፈስ በዚህ አለ። አሜን አሜን። ካጠገባችሁ ያለውን ሰው ሰላም በሉ። እንዴት ነህ፣ ደህና ነህ ወይ ብላችሁ ጎረቤታችሁን ሰላም በሉ። Praise God። የጌታ መንፈስ በመካከላችን አለ። Are you blessed? በአምልኮ ውስጥ እግዚአብሔር ሲያገለግለን ነበር። በአምልኮ ላገለገሉን ሁሉ እስቲ thank you በሉና appreciate አድርጓቸው፣ encourage them። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ በዚህ አለ። You are welcome። Online ያላችሁ our social media partners፣ ቤተሰቦች፣ our families በመላው ዓለም ያላችሁ you are welcome። በያላችሁበት ስፍራ እንኳን ደህና መጣችሁ። መልእክታችሁን አስተላልፉ፣ ለጓደኞቻችሁ share አድርጉ፣ testimony ያችሁን ላኩልን። እግዚአብሔር አምላክ የተባረከ ይሁን። በያላችሁበት you are blessed። ጌታ እንደሚያገለግላችሁ ተስፋ አደርጋለሁ። እግዚአብሔር አምላክ የተባረከ ይሁን። አሜን አሜን። ዛሬ የማካፍላችሁ ቃል፣ ቀጥታ ወደ ቃል መሄድ እፈልጋለሁ። Praise God። እምነት ውጤት አለው በሚል ርዕስ አጭር ነገር አካፍላችኋለሁ። Faith brings result። አሜን። እምነት ውጤት አለው ወይም እምነት ውጤት ያመጣል። ምን ማለት ነው? ማመናችን ከንቱ አይደለም ማለት ነው። ጌታን የምናምነው፣ ቃሉን ያመንነው በከንቱ አይደለም። ሮሜ 10 ከ9 እስከ 10 ያለውን አነብላችሁና ከዛ ደግሞ ማርቆስ 9:21ን፣ ከዛ ሉቃስ 8:49ን አንብቤ ወደ መልእክቴ እገባለሁ። ሮሜ 10:9 እንደዚህ ይላል፣ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነው ይላል። ምን ይላል? እግዚአብሔር ከሙታን እንዳስነሳው በልብህ ምን ብትል? ብታምን፣ በልብህ ብታምን። እስቲ በልቤ ባምን በሉ እስቲ። Praise God። አሜን አሜን። በምኔ ነው የሚለው? በልቤ ባምን፣ በአይምሮዬ አይደለም፣ በልቤ። Because አይምሯችን መቼም ቢሆን አያምንም። አይምሯችን ሁልጊዜ reason አለው። አይምሯችን ሁልጊዜ መረጃ ላይ የተደገፈ ነው። አይምሯችን ሁልጊዜ የሚሰራው ከስሜታችን ጋር ነው፣ ከምናገኘው መረጃ ጋር ነው። ነገር ግን ልባችን ነው እግዚአብሔርን የሚያምነው። አሜን። So ብዙ ጊዜ ሰዎች በእምነት ተስፋ የሚቆርጡት አይምሯቸው እንዳላመነ ስለሚያውቁ ነው፣ ወይም ደግሞ sometimes እንደሚጠራጠሩ ስለሚያስቡ እኔ የእምነት ሰው አይደለሁም ይላሉ። የእግዚአብሔር ቃል ግን የሚያዘን በልባችን እንድናምን ነው። አሜን። There are many reasons በሕይወታችን ላይ የምናስበው እንድናስብ፣ የሚሰማ እንዲሰማን የሚያደርጉ ሁኔታዎች አሉ። ነገር ግን ቃሉ የሚለው በልቡ ነው የሚለው። በልቡ ሰው በልብህ ብታምን፣ in your heart, praise God። አያችሁ፣ እግዚአብሔር ኢየሱስ ክርስቶስን ከሙታን እንዳስነሳው በአይምሮ ማመን አትችልም። Because በአይምሮ የምታየው ያየኸውን ነገር ነው። Witness የሆንከውን ነገር ነው። አይምሮ logical ነው፣ reason ይፈልጋል። ስለዚህ ኢየሱስ ክርስቶስ ከሞት እንደተነሳ በልብህ ብታምን፣ praise God፣ አሜን። እምነት ውጤት አለው። ማርቆስ 9:21 ኢየሱስ የልጁን አባት ከያዘው ስንት ጊዜ ነው ብሎ ጠየቀው። እሱም እንዲህ አለው፣ ከሕፃንነቱ ጀምሮ ነው። ሊገለው ፈልጎ ብዙ ጊዜ እሳት ውስጥ ውሃ ውስጥ ይጥለዋል። የሚቻል ከሆነ ራራልን እርዳንም አለው። ኢየሱስም የሚቻል ከሆነ አልህ፣ ለሚያምን ሰው ሁሉም ነገር ይቻላል። ሃሌሉያ አሜን። ለሚያምን ሰው ስንት ነገር ይቻላል? ሁሉም ነገር ይቻላል። ማርቆስ 8:49 ኢየሱስም ገና እየተናገረ ሳለ አንድ ሰው ከምኩራብ አለቃው ከኢያኢሮስ ቤት ወጥቶ ልጅህ ሞታለች፣ ከዚህ በኋላ መምህሩን አታድክመው አለው። ኢየሱስም ይህን ሰምቶ ኢያኢሮስን አትፍራ፣ እመን ብቻ እንጂ ልጅህ ትድናለች አለው። Praise God፣ አሜን። So እምነት ውጤት አለው። You are not walking by faith። በከንቱ አይደለም በእምነት እየኖርን ያለ ነው። በከንቱ አይደለም የእግዚአብሔርን ቃል ያመንነው። በከንቱ አይደለም ጌታን እያመንን ያለ ነው። በፍጹም ማንም convince እንዲያደርጋችሁ አትፍቀዱ። እምነት ዋጋ እንደሌለው፣ ውጤት እንደሌለው። እምነት ውጤት አለው። አሜን አሜን አሜን። ዛሬ በህይወታችሁ ላይ እምነታችሁ ውጤት እንደሚያመጣላችሁ በእግዚአብሔር ቃል I will convince you። አሜን። በእግዚአብሔር ጸጋ I will convince you። እምነት ውጤት አለው። እምነት ውጤት እንዳለው ካሰብን በእምነት የመኖር effort እናደርጋለን፣ እንሞክራለን፣ እንጥራለን፣ እንታገላለን፣ እንሰራለን። እምነት ግን ውጤት እንዳለው ካላመንን then why would ለምን በእምነት እንኖራለን? በህይወታችሁ ላይ ዋጋ የምትሰጡት፣ ጊዜ የምትሰጡት ነገር ሁሉ ውጤት እንዳለው የምታውቁት ነገር ነው። አይደለም እንዴ? ነው አይደለም? Yeah፣ በህይወታችን ላይ value የምንሰጠው፣ ዋጋ የምንሰጠው፣ ጊዜያችንን የምንሰጠው፣ ጉልበታችንን የምንሰጠው ነገር ውጤት እንደሚያመጣ ያመንነው ነገር ነው። ውጤት እንደማያመጣ ወይም ደግሞ ውጤት እንደማይሰጠን ያሰብነውን ነገር ሁሉ ትተናል። I hope ትታችኋል። እኔ ትቻለሁ። ጌታ ይባረክ። ካልተዋችሁ አሁን ትተዋላችሁ። አሜን። ውጤት እንደማይሰጥ ካወቃችሁ then you have to leave it። ጤናማ ሰው ከሆናችሁ። So ሰው በእምነት መኖር ያለበት because እምነት ውጤት ስለሚያመጣ ነው። Faith brings results። ሃሌሉያ አሜን አሜን። እምነት ለሞተው ነገር ሕያው ይሰጣል። ተስፋ ለሌለው ነገር ተስፋን ያለመልማል። በህይወታችሁ ላይ አይሰራም ብላችሁ የተዋችሁት ነገር by faith ይሰራላችኋል። እምነት ውጤት ያመጣል። ይሄንን ብርሃን ውስጣችሁ እንዲገባ እፈልጋለሁ። ያ ብርሃን ውስጣችሁ ሲገባ በእምነት መኖር ትቀጥላላችሁ። ሃሌሉያ አሜን አሜን። ይሄ የምሰብካችሁ የእምነት ቃል የሰራ ነው፣ የሚሰራ ነው። አሜን። በእናንተ ላይ ሊሞከር አይደለም። Faith brings result። ሃሌሉያ። እስቲ እምነት በሉ እስቲ ውጤት ያመጣል። Praise God፣ ሃሌሉያ። አመት ሊፈጅ ይችላል፣ ውጤት ያመጣል። 5 ዓመት ይፈጅ ይሆናል፣ but will bring result። 10 ዓመት ይፈጅ ይሆናል፣ ግን ውጤት ያመጣል። ሃሌሉያ። እምነታቸውን ከጠበቁ በኋላ ይላል የእግዚአብሔር ቃል ሲናገር፣ 20 ዓመት ሊፈጅ ይችላል፣ but it will bring result። ሃሌሉያ አሜን አሜን። እንካ በንካ ላይሆን ይችላል፣ እጅ በእጅ ላይሆን ይችላል። ዛሬ አምነሽ ነገ ላይለወጥ ይችላል፣ but trust me, it will change። Praise God, praise God። አሜን አሜን። Wow። Number one፣ እንዴት ነው እምነት በሕይወታችን ላይ ውጤት እንዲያመጣ ማድረግ የምንችለው ካልን፣ number one የመጀመሪያው ነገር እምነት ማለት ልባችንን በእግዚአብሔር ቃል ላይ ልባችን በእግዚአብሔር ቃል እንዲጸና ማድረግ ነው። You see, that's faith። Faith ማለት ምንድን ነው? Fixing your heart on the word of God ማለት ነው። ልባችሁን በእግዚአብሔር ቃል ላይ እንዲጸና ማድረግ ነው እምነት ማለት። እምነት ውጤት እንዲያመጣ ልባችን በእግዚአብሔር ቃል ላይ መጽናት አለበት፣ ወይም ደግሞ የእግዚአብሔር ቃል በልባችን ውስጥ መጽናት አለበት።
You have to set and fix your hearts on the word. Praise God. አሜን። ልባችን እንደገና ደግሞ ልባችን በእግዚአብሔር ቃል መጽናት አለበት። ወይም ደግሞ የእግዚአብሔር ቃል በልባችን ውስጥ fixed መሆን አለበት፣ መጣበቅ አለበት፣ engraved መሆን አለበት። የእግዚአብሔር ቃል በልባችን ውስጥ ገብቶ መቀርቀር አለበት። That's how faith brings result። የሆነ ቀን የእግዚአብሔርን ቃል እየሞከርን የሆነ ቀን ደግሞ የአያታችንን ቃል እየሞከርን አይደለም እምነት ውጤት የሚያመጣው። አሜን፣ አሜን፣ አሜን። የሆነ ቀን የእግዚአብሔርን ቃል እየሞከርን የሆነ ቀን ደግሞ ጉግል እየሞከርን አይደለም። You must fix your heart በእግዚአብሔር ቃል ላይ። ምንም አማራጭ እንደሌለው ሰው፣ ሌላ መፍትሄ እንደሌለው ሰው "I fix my heart on your word" ማለት አለባችሁ። እግዚአብሔር ሆይ ልቤ ባንተ ቃል ላይ የጸና ነው ማለት አለብን። ሃሌሉያ፣ አሜን፣ አሜን፣ አሜን። አያችሁ፣ የእግዚአብሔር ቃል ወደ ውስጣችን ሲመጣ እምነት ይመጣል። Faith comes by hearing አለ። እምነት የሚመጣው ቃሉን በመስማት ነው። ሮሜ 10 17 እንደዛ ነው የሚለው። እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው። መልእክቱ ደግሞ በምንድን ነው ይላል? በእግዚአብሔር ቃል ነው። You see, የእግዚአብሔር ቃል በልባችን ውስጥ እንዲሰምጥ፣ sink እንዲያደርግ፣ ስፍራ እንዲያገኝ፣ እንዲጣበቅ ማድረግ አለብን። እምነት result እንዲያመጣ must allow the word ልባችን ውስጥ መጥቶ እንዲጣበቅ፣ ስር እንዲሰድ። ሃሌሉያ፣ አሜን፣ አሜን። ይኸውላችሁ የምነግራችሁ ነገር is very important። ምክንያቱም በልባችን ውስጥ ስፍራ የሚፈልጉ በጣም ብዙ ነገሮች አሉ። በልባችን ውስጥ መጣበቅ የሚፈልጉ ብዙ ነገሮች አሉ። ልባችን የተጣበቁ ብዙ ነገሮች አሉ። ብዙ መረጃ አለን፣ ብዙ እውቀት አለ፣ ብዙ ስሜት አለ፣ ብዙ ነገሮች አሉ። የልባችንን ስፍራ ልባችንን fix አድርገው መያዝ የሚፈልጉ። አንዳንድ ሰዎች እንደሚሳካላቸው ልታሳምኗቸው አትችሉም። ምክንያቱም አለመሳካት is fixed in their heart። በልባቸው ውስጥ አለመሳካት ተጣብቋል። "I'll never make it" ብለዋል። በፍጹም በዚህ ህይወት አሸናፊ ልሆን አልችልም ብለዋል። ለምን? Because of this, this, this፣ እንደዚህ እንደዚህ ምክንያቶች ስላሉ ሊሳካልኝ አይችልም ብለዋል። እምነት ውጤት የሚያመጣው በልባችን ውስጥ የእግዚአብሔር ቃል fix ሲሆን ነው። Permanently መቀመጥ አለበት። ሃሌሉያ፣ አሜን፣ አሜን፣ አሜን። Property ስትገዙ ትገዛላችሁ። አሜን። ያልገዛችሁ፣ when you buy property፣ ቤት ይሁን whatever የ business property ይሁን ምንም ነገር ስትገዙ ከኮንትራቶቹ መካከል አንዱ major contract ኦቹ መካከል ምንድን ነው? Movable እና immovable የሚባሉ ፈርኒቸሮች አሉ። እቤት ውስጥ ይሆናል፣ ድርጅት ውስጥ ይሆናል። Movable and immovable የሚባሉ አሉ። የትኛውም ከግድግዳችሁ attached ሆኖ permanently fixed የሆነ ነገር ቤታችሁን ስትሸጡ ነቅላችሁ መሄድ አትችሉም። By law እዚህ ሀገር እንደዛ ነው። የሀገር ቤቱን አላውቅም። ጌታ በሀገር ቤት ጣራውን ትወስዳለህ መሰለኝ። I don't know። Fixed የሆነ ፈርኒቸር አለ፣ fix አለ፣ movable አለ። ሶፋን ትወስዳለህ፣ ጠረጴዛን ትወስዳለህ። ከዛ በኋላ ይሄ የ kitchen cabinet ሳየው ግን ያምራል፣ አንዱን ገንጥዬ ልውሰድ ማለታችን because it's fixed to the wall። ማንኛውም ከግድግዳው ጋር የተጣበቀ ነገር ፈንቅሎ መውሰድ አይቻልም by law። Praise God። So እዛ ቤት የሚገባ ሰው ሶፋችሁን ላያገኝ ይችላል። ይሄ አልጋችሁን ላያገኝ ይችላል። ነገር ግን ግድግዳችሁ ላይ የነበረው ነገር because it's fixed እዛው ያገኘዋል። ወደ አንድ ቦታ እየመጣው ነው። የእግዚአብሔር ቃል በልባችሁ ላይ ሲጣበቅ የሚሆነው ነገር ይሄ ነው። ሃሌሉያ። በሆነ situation ውስጥ ስታልፉ ኪሳችሁ ገንዘብ ላይኖር ይችላል። ሶፋ ሄዷል ማለት ነው። ሃሌሉያ፣ አሜን፣ አሜን። ጓደኛ ላይኖር ይችላል። አልጋው ሄዷል ማለት ነው። አሜን አትሉም እንዴ? ምናልባት በአካባቢያችሁ ተጨባጭ የምትሉ ነገር የለ ይሆናል። ነገር ግን በልባችሁ የተጣበቀ ነገር አለ። ያም የእግዚአብሔር ቃል ይባላል። ሃሌሉያ። ሁኔታችሁ መጥቶ ሲጋጠም የሚጋጠመው በልባችሁ ላይ fix ከሆነው ከእግዚአብሔር ቃል ጋር ነው። አገር ትቀይራላችሁ፣ ሰው ትቀይራላችሁ፣ የፋይናንስ ሁኔታችሁ ይቀየራል፣ condition ኣችሁ ይቀየራል። ነገር ግን በልባችሁ የእግዚአብሔር ቃል engraved ከሆነ that will never change። እምነት result የሚያመጣው ያን ጊዜ ነው። የእግዚአብሔር ቃል በልባችን ውስጥ መሳል አለበት፣ መታተም አለበት።
አይ ካኖት ይኸውላችሁ በህይወታችሁ ላይ መናገር አለባችሁ። በሽተኛ ሰው መሆን አልችልም። አሜን አሜን አሜን። ከፍ ብዬ ልንገራችሁ፣ I will never be poor ማለት አይ ካኖት ቢ ፑር። ዋይ? ቢኮዝ የእግዚአብሔር ቃል እንደዛ ስለሚል። የእርግማን ሰው መሆን አልችልም። የመከራ ሰው መሆን አልችልም። I will never be cursed። ለምን? የእግዚአብሔር ቃል በልቤ ውስጥ ተስሏላ። አሜን አሜን። Movable የሆኑ ነገሮች ከህይወት ላይ ሲወጡና ሲገቡ immovable የሆነ ነገር መኖር አለበት። እሱም የእግዚአብሔር ቃል ነው። ሃሌሉያ አሜን አሜን። የእግዚአብሔር ቃል በውስጣችን sink ማድረግ አለበት። የእግዚአብሔርን ቃል ደጋግመን መስማት ያለብን ለዛ ነው። መልእክት ደጋግመን መስማት ያለብን ለዛ ነው። Anointed የሆነ message ደጋግመን መስማት ያለብን ለዛ ነው። Because የእግዚአብሔር ቃል እየሰረሰረ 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 ውስጣችን engraved እየሆነ ይገባል። ሃሌሉያ አሜን አሜን። የእግዚአብሔርን ቃል ደጋግመን መስማትና የእግዚአብሔር ቃል በውስጣችን እንዲጣበቅ ማድረግ ለቃሉ በልባችን ውስጥ እምነትን የመፍጠር እድል ይሰጠዋል። You see, የእግዚአብሔር ቃል ይኸው faith comes by hearing። እምነት የሚመጣው ከምንድን ነው? ከመስማት ነው። ቃሉን ከመስማት ነው። ነገር ግን አንድ ጊዜ ስለሰማን ብቻ እምነት ላይፈጠር ይችላል። ደጋግመን ስንሰማ እምነት የእግዚአብሔር ቃል እምነትን የመፍጠር እድል ያገኛል። You are giving a chance to the word። ለምንድን ነው እምነት በውስጤ የሌለው ካላችሁት፣ maybe because የእግዚአብሔርን ቃል ደጋግማችሁ ስለማትሰሙ ነው። የእግዚአብሔርን ቃል ደጋግማችሁ ስለማታዩት ነው። Praise God። አንዳንዶቻችሁ መስታወታችሁ ላይ መለጠፍ አለባችሁ የእግዚአብሔርን ቃል። You have to put it somewhere። ሃሌሉያ። እኔ ካንተ ጋር ነኝ የሚል ቃል መለጠፍ አለባችሁ። So every morning ስታዩት እግዚአብሔር ከኔ ጋር ነው ትላላችሁ። ሃሌሉያ አሜን አሜን። ይኸው እምነት በውስጣችን የሌለበት main reason ምናልባት፣ I'm just saying፣ እናንተ አይደላችሁም፣ church ያልመጡ ሰዎች ይሆናሉ። But ምናልባት የእግዚአብሔር ቃል እምነትን እንዲፈጥር እድል ስላልሰጠነው ሊሆን ይችላል። You must give him a chance to work የእግዚአብሔር ቃል በልባችን ውስጥ። ሃሌሉያ አሜን አሜን። በህይወታችን ላይ እድል የሰጠነው ነገር ሁሉ የቻለውን ነገር ፈጥሯል። ጊዜ የሰጠነው ነገር ሁሉ የቻለውን ነገር ፈጥሯል። Whatever attention የሰጣችሁት ነገር፣ ደጋግማችሁ የሰማችሁት ነገር፣ ደጋግማችሁ ያሰላሰላችሁት ነገር የሆነ ነገር ፈጥሯል። የእግዚአብሔር ቃል ደጋግማችሁ መስማት ስትጀምሩ እምነትን የመፍጠር እድል ያገኛል። Then you don't even struggle, you have faith። አንዳንድ ጊዜ እምነት እንዳላችሁ ራሱ አታውቁም። You are just walking by faith። አለኝ የለኝም አትሉም። It's just there። አሜን አሜን። እስቲ አንድ እምነቴ ልጠቀም አትሉም። It's just there። ሃሌሉያ። ሰዎች ቁጭ ብሎ ሲያወሯችሁ ራሱ ወሬያችሁ ራሱ እምነት ነው። Because it's there. You see, አንዳንድ ሰው እምነትን ለማግኘት እየጸለየ ነው። እምነት እንደዛ በጸሎት አይመጣም። እምነት የሚመጣው ለእግዚአብሔር ቃል በልባችን ውስጥ ስፍራ በመስጠት ነው። ሃሌሉያ። እምነት የሚመጣው በልባችን ውስጥ ለእግዚአብሔር ቃል ስፍራ በመስጠት ነው። You have ይኸውላችሁ permanent የሆነ ቦታ መልእክት፣ መንፈሳዊ መልእክት፣ ስብከቶች ደጋግማችሁ የማትሰሙ ሰዎች፣ that's why faith is not working for you. I'm telling you now። እምነታችን የሚሰራው ውጤት የሚያመጣው የእግዚአብሔር ቃል በልባችን ውስጥ ስፍራ ሲያገኝ ነው። ሃሌሉያ አሜን አሜን። ሉቃስ 8:15 መልካም መሬት ላይ ያለው የወደቀው ቃሉን ቅንና በጎ በሆነ ልብ ሰምተው የሚጠብቁ፣ ታግሰው በመጽናት ምን የሚያደርጉ? ፍሬ የሚያፈሩ። ሃሌሉያ አሜን አሜን። ደጋግመን የእግዚአብሔርን ቃል ስንሰማ፣ ለእግዚአብሔር ቃል በልባችን ውስጥ ስፍራ ስንሰጠው የእግዚአብሔር ቃል በልባችን ውስጥ ይታተማል። አሜን። Registered ይሆናል፣ engraved ይሆናል፣ ይቀረጻል፣ በልባችን ውስጥ ይገባል። You cannot believe otherwise። Registered ይሆናል ማለት ከዛ ውጭ ሌላ ነገር ማመን አትችሉም። By default you just believe the word of God። ሃሌሉያ አሜን። Registered ሲሆን አንድ ነገር በውስጣችሁ you can't believe otherwise። ሃሌሉያ። ስምህ አበበ ነው ተብለህ ካደግክ ልክ 40 ዓመት ሲሞላ በቀለ ይሆናል እንዴ አትልም። Because it's registered, it's in your system። የእግዚአብሔር ቃል በልባችሁ ውስጥ registered ሲሆን ከዛ ውጭ ማመን አትችሉም። ከዛ ውጭ ማሰብ አትችሉም። ከዛ ውጭ መናገር አትችሉም።
ከዛ ውጭ meditate ማድረግ አትችሉም። So ከዛ ውጭ የሆነ ነገር ሲመጣ automatically አይምሯችሁ reject ያደርጋል። አንደበታችሁ reject ያደርጋል። ሰውነታችሁ ራሱ ይኮሰኩሰዋል። ሃሌሉያ። ይሄ ነገር ውስጤ ካለው ምዝገባ ጋር አብሮ አይሄድም ትላላችሁ። አሜን፣ አሜን፣ አሜን። ዳዊት ከሳኦል በሸሸ ጊዜ የዘመረውን መዝሙር አንድ መዝሙር ልንገራችሁ። መዝሙር 57። ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል እግዚአብሔር እጮኻለሁ። ሃሌሉያ። ከሰማይ ልኮ ያድነኛል፣ የረገጡኝን ያዋርዳቸዋል። አሜን፣ አሜን፣ አሜን። እግዚአብሔር ምሕረቱና ታማኝነቱን ይልካል፣ ይልክልኛል አለ። አሜን፣ አሜን። ከዛስ ነፍሴ በአንበሶች ተከባለች። I don't know ምን እንደከበባችሁ። ነፍሴ በአንበሶች ተከባለች፣ የሚዘነጣጥሉኝ አራዊት መካከል ወድቄአለሁ አለ። የሚዘነጣጥሉኝ፣ I'm just ተከብቤ ነው ያለሁት። እነዚያም ጥርሳቸው ጦርና ፍላጻ ምላሳቸው የተሳለ ሰይፍ የሆኑ ሰዎች ናቸው። እግዚአብሔር ሆይ ከሰማይ በላይ ከፍ ከፍ በል፣ ክብርህንም በምድር ሁሉ ላይ ትስፈን ካለ በኋላ ለእግሬ ወጥመድ ዘረጉ። In the mighty name of Jesus. አጎበጧት። ከዛስ በመተላለፊያዬ ላይ ጉድጓድ ቆፈሩ፣ ነገር ግን እነርሱ ገቡበት ካለ በኋላ ቁጥር 7 እንደዚህ ይላል፣ ልቤ ግን ጽኑ ነው ይላል። ልቤ አለ፣ ልቤ አለ እንደ አካባቢ አይደለም አለ። Praise God. አሜን፣ አሜን፣ አሜን። እንደምሰማው አይደለም፣ እንደማየው አይደለም፣ እንደሚሰማኝ አይደለም። ልቤ ግን ጽኑ ነው ይላል። ልቤ ግን ጽኑ ነው። እንግሊዝኛው መጽሐፍ ሲናገር NLT version "My heart is confident in you" ይላል። የኔ ልብ ግን አለ ባንተ እንደ ጸና ነው አለ። የሚዘነጣጥሉኝ እዚህ ጋር ናቸው። በጥርሳቸው ሊበሉኝ የሚፈልጉ ዙሪያዬ አሉ። But my heart is steadfast. ሃሌሉያ። በሕይወታችሁ ላይ ወደ አሰባችሁ ቦታ የሚወስዳችሁ ልባችሁ ነው። አሜን፣ አሜን፣ አሜን። ልቤ፣ my heart is confident. My heart is ሁለት ጊዜ ነው የሚና oh my God, my heart is confident. Praise God. I'm confident in you. Why? የእግዚአብሔር ቃል በልባችሁ ላይ registered ሲሆን በልባችሁ ውስጥ ያለ boldness አለ። ያ እምነት ውጤት ያመጣላችኋል። In the name of Jesus. አሜን የሚል ሰው አለ ወይ? My heart is confident. My heart is confident. እስቲ ልቤ ጽኑ ነው በሉ እስቲ። ሃሌሉያ። አይምሮዬ confused ሊሆን ይችላል፣ but my heart is confident. ሃሌሉያ። አሜን፣ አሜን፣ አሜን። አይምሯችሁን ለማሳመን አትሞክሩ። አይምሯችሁ መቼም ቢሆን ምንም ነገር አያምንም። አይምሯችሁ በየጊዜው ይቀያየራል። አይምሯችሁ ምንም ሊያምናች አይምሯችሁ will change. Your mind will change any time, but my heart, ሃሌሉያ, my heart is confident. ልቤ ግን ጽኑ ነው። የእግዚአብሔርን ቃል በልባችን ውስጥ ስንሰውር የእግዚአብሔር ቃል ብርሃን ይመጣል ወደ ህይወታችን። Revelation ወደ ህይወታችን ይመጣል። That brings faith. Revelation እምነትን ያመጣል። አያችሁ፣ የእግዚአብሔርን ቃል ደጋግመን ስንሰማ ብርሃን ይመጣል፣ light ይመጣል። I don't know እኔ ምን ያህል ይሄን ነገር መናገር እንደምችል in my life። የእግዚአብሔርን ቃል ደጋግመን ስንሰማ the light will come. Light will come. የእግዚአብሔር ቃል ብርሃን ነው አይደለም? ነው አይደል? ግን ባንዴ ላያበራ ይችላል። እሺ፣ መንፈሳዊ principle መረዳት አለብን። የእግዚአብሔር ቃል ብርሃን ነው። ለምሳሌ አንዳንድ ሰው ጌታን ተቀበል ብላችሁ ስለ ጌታ ነግራችሁት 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 ከ18 ዓመት በኋላ ነው ጌታን መቀበል የሚገባው። Why? Because የእግዚአብሔር ቃል ብርሃን ስለሆነ ብቻ ወዲያው አያበራማ። Sometimes it takes time. አንዳንድ ሰው 18 ዓመት ተመስክሮልኝ ይላል፣ በ19ኛው በራልኝ ይላል። That's how it works. አንዳንድ ሰው በህይወት ፈተና ውስጥ እያለፈ የእግዚአብሔር ቃል ተነግሮት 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 ከዛ ድንገት ነው የሚበራለት። የሆነ ቀን wow ይላል። Wow፣ ለካ ጤናማ ሰው መሆን እችላለሁ፣ ለካ አሸናፊ መሆን እችላለሁ፣ ለካ ባለጸጋ መሆን እችላለሁ። አሜን። የእግዚአብሔር ቃል ብርሃን ነው፣ ግን የሚበራው በሁላችሁ በልባችሁ ውስጥ በመጣበቅ ውስጥ። It takes time. It takes time. መዝሙር 119 130 እንደዚህ አለ፣ የቃልህ ፍቺ ያበራል፣ ሕፃናትንም ምን ያደርጋል? አስተዋዮች ያደርጋል ይላል። የቃል ፍቺ ምን ያደርጋል? ያበራል። ሃሌሉያ። Your word፣ ቃልህ ያበራል። መዝሙር 119 130፣ የቃልህ ፍቺ ያበራል። ሃሌሉያ። ህፃናትን አስተዋይ ያደርጋል። መጽሐፍ ቅዱስ ሲናገር ordinary የሆነውን ሰው ይላል፣ simple የሆነውን ሰው፣ ተራ የሆነውን ሰው አለ intelligent ያደርገዋል አለ። Praise God። አሜን አሜን። The simple ኡን ሰው ነው የሚለው፣ ተራውን ordinary ውን ሰው የቃል ፍቺ አንድ ቀን ይበራለታል አለ። Smart ከተባሉ ነጋዴዎች በላይ ከባድ ባለሀብት ይሆናል አለ። Why? Because የቃል ፍቺ ያበራለታል። Light ይመጣል። Light, light። Last week፣ የዛሬ 2 ሳምንት አካባቢ ከሆነ ሰው ጋር ምሳ እየበላ ነበር። Testimony እየነገረኝ ነበር። የዛሬ ስንት ዓመት ስትሰብክ ታስታውሳለህ ይለኛል። እንደዚህ እያልክ ባለ ፋብሪካዎች ትሆናላችሁ፣ ባለ እንዲህ ትሆናላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ትሆናላችሁ። የእግዚአብሔርን ቃል ስትሰብክ እኔ በቃ ይምታታብኝ ነበር። ጌታ ይባረክ። በቃ ይምታታብኛል። Because how፣ እንዴት ነው ካለሁበት ነገር የምወጣው? እንዴት ነው ካለሁበት ነገር የማልፈው እያልኩ እላለሁ አለ። Maybe he's online now። ዛሬ ስላልመጣ እንጂ እዚህ ቆሞ ይመሰክር ነበር ዛሬ። በቃ አይሆንልኝም። Because ትምህርቴን ሳየው ትንሽ ብዙም አላለቀም አለ፣ ትምህርቴ በጅምር ቀርቷል አለ። ጌታ ይባረክ። ወደ ግማሽ አካባቢ ቆሟል አለ። ሃሌሉያ። ዩኒቨርሲቲ አይደለም ግማሽ ጋር ቆመው፣ normally ቀለም ትምህርት። ጌታ ይባረክ። ምንም ነገር የለም አለ። ግማሽ ላይ ጎምጄ ሆኖ አለ ለጌታ ክብር የወጣሁት አለ ከሀገር። እንዴት ነው እኔ ታዲያ በሀያል የምሆነው? እንዴት ነው እግዚአብሔር ነገር? I was so confused አለ። የእግዚአብሔር ቃል ግን ብርሃን ያመጣልኝ ጀመረ። I'm telling you፣ የእግዚአብሔር ቃል ብርሃን ያመጣልኝ ጀመረ። የእግዚአብሔር ቃል ፍቺ ያበራል። Simple ሰዎችን አለ፣ ተራውን ሰው አስተዋይ ያደርገዋል። ዛሬ ብዙ ሰዎች አለቃ ነው። የብዙ ሰው አለቃ ሆኗል። Simple የብዙ ሰው፣ ጌታ ይባረክ። የብዙ ሰው አምራች ሆኗል። ማምረት ጀምሯል። ጌታ ይባረክ። እምነት ውጤት አለው። It brings result። ነገር ግን የእግዚአብሔር ቃል በልባችን ላይ መታተም አለበት unshakable እስኪሆን ድረስ። ሃሌሉያ፣ አሜን፣ አሜን፣ አሜን። አንዳንድ ጊዜ it's tiring, I know it's tiring፣ ያደክማችኋል የእግዚአብሔርን ቃል መታገስ። ነገር ግን worth ያደርጋል። አሜን አሜን። It worth it. You wait for it። የእግዚአብሔር ነገር እየሰራ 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 አንድ ቀን light ይመጣል። ቁጭ ብላችሁ አንድ ቀን ብርሃን ታያላችሁ። Praise God። አሜን አሜን። አንዳንድ ጊዜ አንዳንድ ሰው ስብከት መስማት እንዴት አይሰለችህም? ስብከት መስማት ደጋግመን ስብከት መስማት እንዴት አይሰለችህም ይሉኛል። You don't understand። የእግዚአብሔር ቃል ብርሃን ነው። በእውነት ነው የምነግራችሁ፣ ብርሃን ነው። ይኸው ለ20 ዓመት almost 18 19 ዓመት የምሰማቸው መልእክቶች ነግሬ ሁሌ ነው የምናገር። It's always new. I don't know how። እኔ ምን ላድርግ? It's not my fault። የእውነቴን እኮ ነው የምነግራችሁ። I don't know how። ዛሬ ጠዋት አንድ መልእክት እየሰማሁ ነበር በማለዳ፣ የእግዚአብሔር ሰው የኬኔት ሄገንን መልእክት እየሰማሁ ነበር። As usual መዓት ጊዜ ሰምቼዋለሁ። Countless የሆነ ምሳሌውን አውቀዋለሁ፣ ጥቅሱን አውቀዋለሁ፣ ታሪኩን አውቀዋለሁ፣ የት ጀምረው የት ጋር እንደሚጨርሱ አውቀዋለሁ። ግን የሆነ light መጣ ዛሬ የሰማሁት እንደገና። ምክንያቱም የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል ብርሃን ነው። ሃሌሉያ። የእግዚአብሔር ቃል ውጤት እንዲያመጣ በልባችን ውስጥ registered መሆን አለበት። It must be fixed in our heart, unshakable በሆነ መንገድ ማንም ምንም ሊነቅለው እስከማይችል ድረስ። ሃሌሉያ። አሜን አሜን አሜን። እምነት ውጤት ያመጣል። ሃሌሉያ። አሜን የሚል ሰው አለ ወይ? የእግዚአብሔር ቃል ግን በልባችን ላይ ስፍራ ካላገኘ እምነታችን ውጤት ለማምጣት ጊዜ ይወስድበታል። Because እምነታችን resource የሚያደርገው የእግዚአብሔርን ቃል ነው። You have to understand፣ የእምነታችን resource የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው resource ኡ። Resource ኡ ማለት ጥሬ ዕቃው የእግዚአብሔር ቃል ነው። አሜን አሜን አሜን። ይኸውላችሁ እምነታችሁ ሊፈውሳችሁ ሲመጣ፣ እምነት ሊፈውሳችሁ ሲመጣ ጥሬ ዕቃው የእግዚአብሔር ቃል ነው የሚጠቀም መጠቀሚያው። አሜን። የእግዚአብሔርን ቃል ነው ተጠቅሞ የሚፈውሳችሁ።
ስለዚህ የእግዚአብሔር ቃል በውስጣችን ካልገባ እምነት የሚባል ነገር exist አያደርግምም አይሰራምም። It's useless። አንዳንድ ጊዜ መንፈስ ይመጣል፣ መንፈስ ቅዱስ ስራ ይመጣል፣ ሰዎች flow ያደርጋሉ በመንፈስ ቅዱስ፣ maybe delivered ይሆናሉ። አንዳንዶች ሰዎችም even ፈውሳቸውን ይቀበላሉ፣ ነፃ ወጣው ይላሉ። ከዛ በኋላ the moment ቤታቸው ከሄዱ በኋላ ያ ነገር ደግሞ ተመልሶ ይመጣል። Why? ምክንያቱም የእግዚአብሔር መንፈስ፣ የእምነት መንፈስ የሚሰራው ጥሬ ዕቃው የእግዚአብሔር ቃል ይባላል። የእግዚአብሔር ቃል ነው maintain የሚያደርገው ህይወታችንን result እንዲያመጣ የሚያደርገው። ሃሌሉያ አሜን። Number 2፣ እምነት ህይወታችን ላይ ውጤት እንዲያመጣ remember እግዚአብሔር የሰጠን የተስፋ ቃል ሁሉ በክርስቶስ ኢየሱስ እንደተፈጸመ ማመን አለብን። እምነት ውጤት እንዲያመጣ እግዚአብሔር የሰጠን promise፣ every promise, every promise is fulfilled through Christ። ሃሌሉያ አሜን። እግዚአብሔር የሰጠን የተስፋ ቃል ሳይፈጸም የቀረ፣ ለመፈጸም እየጠበቅነው ያለው promise የለም unless ከጌታችን ዳግም ምጽአት በስተቀር፣ በሰማይ ቤት አላችሁ ከሚለው፣ መጥቼ ወስዳችኋለሁ ከሚለው በስተቀር የቀረ ነገር የለም። Praise God። የቀረ ነገር የለም። መጥቼ ወስዳችኋለሁ ከሚለው በስተቀር every promise is fulfilled። Everything በክርስቶስ ኢየሱስ it's done and complete። ኤፌሶን 1:13፣ እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። ሃሌሉያ አሜን። ምን ሆናችኋል? ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ በሆነ በሰጠው በመንፈስ ቅዱስ ማህተም ታትማችኋል። የድነታችሁን ወንጌል ስትሰሙ ወደ ክርስቶስ ተጨመራችሁ። ሃሌሉያ። Every promise ጌታ የሰጠን፣ እግዚአብሔር አምላክ ከአዳም ጀምሮ ወይም ዓለም ከመፈጠሩ ጀምሮ የነበረውን every promise በክርስቶስ ኢየሱስ የመስቀል ስራ he completed it. It's finished, it's done። አንዴ ውረድ ጌታ ሆይ የምንለው ነገር የለም። ወርዷል። አንዴ come ናልኝ፣ ድረስልኝ፣ ውረድልኝ የሚባል ነገር የለም። ወርዷል፣ ደርሷል፣ ጨርሷል። Now you have to access it by faith. አሜን አሜን አሜን። Every promise፣ አንደኛ ቆሮንቶስ 1:30፣ በክርስቶስ ኢየሱስ ለመሆን ያበቃችሁ ከእርሱ የተነሳ የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኖልናል አለ። It's done። ሃሌሉያ። ይህ ብርሃን ውስጣችሁ ይግባ። አሜን አሜን። ክርስቶስ ኢየሱስ ጥበባችን ነው። He's our wisdom። ያ ብቻ አይደለም፣ ጽድቃችን ነው። ሁለተኛ ቆሮንቶስ 5:21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። So he is our righteousness፣ ጽድቃችን ነው። It's done። ምን ማለት ነው? ሰይጣን በህይወታችን ላይ መብት፣ ህጋዊ መብት እንዳይኖረው አድርጎ እግዚአብሔር በልጁ በክርስቶስ ኢየሱስ አጸደቀን። It's done። ችግራችን ኃጢአት አልነበር? It's gone. Praise God. አሜን አሜን። አንዳንድ ሰው ኃጢአቴ ነው እንደዚህ የሚያሰቃይ ይላል። No, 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 no. If you are in Christ, you are righteous። በክርስቶስ ከሆንክ ጸድቀሃል። በክርስቶስ ከሆንክ ኃጢአተኛ አይደለህም። ኃጢአተኛ you are not a sinner, you are righteousness of God። የእግዚአብሔር ጽድቅ ነህ። አሜን አሜን አሜን። ይህንን ነው ማመን ያለብህ። እምነትህ ውጤት እንዲያመጣ ማመን ያለብህ ነው። እኔ የእግዚአብሔር ጽድቅ ነኝ ማለት አለ። I am the righteousness of God። እርሱ ጽድቃችን ሆኗል አለ። እርሱ ጽድቃችን ሆኗል። ጽድቅ ማለት ነው right standing with God። ከእግዚአብሔር ጋር aligned ሆኛለሁ። ከእግዚአብሔር ጋር መስመሬ ተስተካክሏል። ከእግዚአብሔር ጋር ታርቄያለሁ። ከእግዚአብሔር ጋር ሰላም አለኝ። የእግዚአብሔር ቤተሰብ አባል ሆኛለሁ። የእግዚአብሔር ሀገር ዜጋ ሆኛለሁ። I am a family member. Praise God.
እምነት ውጤት ያመጣል። አሜን አሜን አሜን። ብዙ ጊዜ በህይወታችን ላይ እምነታችን ውጤት እንዳያመጣ የሚያደርገው የኩነኔ መንፈስ ነው። ኩነኔ ነው። እንቅፋትም ሲመታ ሳልጸልይ ስለወጣው ነው። ጎማ ሲፈነዳ ትናንትና ትክክል አልተናገርኩም የሆነ ቦታ። Praise God። ትራፊክ ሲይዝ አይ የሆነ ሰው በቃ ቋጥሮብኛል ማለት ነው። The spirit of condemnation እምነት እንዳይሰራ የሚያደርገው ነገር ያ ነው። No ማለት ያለብህ ይሄ ነው። Oh yeah, እኔ የእግዚአብሔር ጽድቅ ነኝ። አሜን አሜን አሜን። እንግዲህ አለ በእምነት ከጸደቅን አለ። ሐዋርያው ሲጀምር ነው ወሬውን፣ ወሬ ሲጀምር እንደዚህ ብሎ ነው። Praise God። አሜን አሜን። እንግዲህ አለ በእምነት ከጸደቅን አለ። ከጸደቅን ብሎ ነው የጀመረው። ክርስትና ይኸውላችሁ የሚጀምረው ከጸደቅን ተብሎ ነው። እንድንጸድቅ አይደለም፣ ለመጽደቅ አይደለም። No፣ ከጸደቅን። How? In Christ. Praise God. In the mighty name of Jesus. ጠላት በህይወቴ ላይ access የለውም። I will never allow him in the name of Jesus። ባለማወቅ አልፈቅድለትም። በፍርሃት አልፈቅድለትም። በ wrong confession I will never give him access. I am the righteousness of God። እኔ የእግዚአብሔር ጽድቅ ነኝ። አሜን አሜን አሜን። አንዳንድ ሰው ይሄ ነገር ሲነገር የራሱን ድካም ያያል፣ የጓደኛውን ድካም ያያል፣ የጎረቤቱን ድካም ያያል። እንዲህ እያላችሁ ነው ሰዎቹን ድራሻቸው የምታጠፉት ይላል። ጌታ ይባረክ። እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው የሚለው። ጸደቅን አለ። እኔ እንግዲህ ምን ልበል? ልጻፍ ሌላ Bible? እርሱ ጽድቃችን ነው አለ። እርሱ ጽድቃችን ነው። ሃሌሉያ አሜን አሜን አሜን። እርሱ ጽድቃችን ክርስቶስ አለ። እርሱ ጥበባችንም ሃሌሉያ ጽድቃችንም ሆነ አለ። In the name of Jesus። ምን ማለት ነው? የእናንተ ጽድቅ is not important። ያንተ effort is not important anymore። ያንቺ ጥረት፣ ያንቺ ሙከራ፣ ያንቺ ትግል፣ እግዚአብሔርን ለማስደሰት ከእግዚአብሔር ጋር ቀጥ ብሎ ለመኖር የምታደርጊው ጥረት is not important አለ። Because ጽድቅሽ ክርስቶስ ነው አለ። So አሁን የሚያስፈልገው ነገር ይሄ ክርስቶስ ጽድቅሽ እንደሆነ ማመን ነው። ያ ነው የጽድቅን ህይወት እንድንኖር እንኳን የሚያደርገን፣ ያ እምነት ነው። የጽድቅን ህይወት፣ ይሄ እውነት፣ ይሄ ብርሃን ሰው በጽድቅ እንዲኖር የሚያደርግ እንጂ ሰው በኃጢአት እንዲኖር የሚያደርግ አይደለም። Praise God. You are empowered to live a righteous life። ለምን ካላችሁ ጽድቃችን ክርስቶስ ነው። In the name of Jesus። ሰይጣን ግን ምን ነው የሚያደርገው? ኩነኔ ነው። በሰው ህይወት ውስጥ የሰውን ህይወት እምነትን እንዳይሰራ የሚያደርገው ነገር condemnation ነው። አፍህን ሞልተህ እንደዚህ አትበል፣ እጅን ዘርግተህ እንደዚህ አትበል፣ በረድ አርግ ነገር ይላል። They will find out something ነገ ተነገ ወዲያና በኋላ ደግሞ ጉድ ይፈላል። No, you are the righteousness of God። እኔ የእግዚአብሔር ጽድቅ ነኝ። ተናገሩ። እኔ የእግዚአብሔር ጽድቅ ነኝ በሉ እስቲ። ክርስቶስ በሉ እስቲ ጽድቄ ነው፣ ጽድቄ ነው በሉ እስቲ። ሃሌሉያ። In the name of Jesus። ጠላት ወደ ህይወቴ መምጣት ሲጀምር confession ይሄ ነው። I'm the righteousness of God። በሽታን በእኔ ላይ ማስቀመጥ አትችልም። እርግማን በእኔ ላይ ማስቀመጥ አትችልም። ድህነትን ማስቀመጥ አትችልም። የኔ የሆነውን ነገር መውሰድ አትችልም። You have no ground። ሃሌሉያ። በክርስቶስ ላይ ማስቀመጥ የማትችለውን ነገር በእኔ ላይ ማስቀመጥ አትችልም። ይሄ ነው አዋጃችሁ። በጌታ ላይ መቀመጥ የማይችል ነገር በአንቺ ላይ መቀመጥ አይችልም። አሜን የሚል ሰው አለ ወይ? No፣ ወደ ክርስቶስ ተጨምራችኋል። ሃሌሉያ። One with him። ከእሱ ጋር አንድ መንፈስ ሆነናል ይላል ቃሉ ሲናገር። You become one። አሜን አሜን። Complete ሆኗል እያልኩ ነው። Promise፣ ጌታ የገባልን promise ሁሉ አልቋል እያልኩ ነው። ጨርሶታል፣ ፈጽሞታል። አሜን አሜን። ያ ብቻ አይደለም፣ ቅድስናችን ነው አለ። Christ is our holiness። Purity ያችን፣ ቅድስናችን፣ መለየታችን እሱ ነው። ዕብራውያን 10:10 በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል ይላል። አሜን አሜን አሜን። ኧረ ሃሌሉያ። ብዙ ጊዜ የእኛን ህብረተሰብ lift up የሚያደርገው ይሄ ሴጣን ተወግቷል ምናምን የሚለው ነው። ሴጣን ተመቷል፣ ዘንዶ ተይዟል። Praise God። ተይዟል። እሺ ተለቋል እያልኩ አይደለም፣ አይዟችሁ ተይዟል። But let me give you higher truth. Be excited. ሃሌሉያ። አሜን አሜን። Excite መሆን አለባችሁ፣ መደሰት አለባችሁ። መደሰት ያስፈልጋል። Praise God።
ሰዎች እኮ የተለያየ ስብከት የሚሰብኩት ሰው የሚያስደስተው ነገር ፈልገው ነው። ገብቷችኋል? ሰውን easily excite የሚያደርገው ነገር አለ። በቃ እንትንሽ ተነስቶልሻል፣ እንትንሽ ተነስቶልሻል፣ እንትንሽ አይቷል፣ ትናንትና ስታለቅሽ ነበረ፣ ጌታ አይቷል። አንቺ ልጅ እምባሽ ከዚህ በኋላ አንድ ጠብታ ጠብ አትልም። አሁን ተነሽና ሁለት ጊዜ ዝለይ ሲል አያያያያ፣ praise God። ይኸውላችሁ excite የሚያደርግ የእግዚአብሔር ቃል አለ። እምባሽ ችግር የለውም እኮ። እምባ እኮ በነገራችን ላይ መጥፎ እኮ አይደለም። እውነት አንዳንዴ ምን ነው ባለቀስኩ እላለሁ። ማለት ማልቀስ ጥሩ ነው እኮ፣ relief ይሰጣል እኮ። ምንም there's nothing wrong። Therapy ነው በራሱ፣ therapy። Therapist ኦች ጋር ስትሄዱ አልቅሱ ይላቸዋል፣ ወይም የሚያለቅስ ሙዚቃ ይከፍቱላቸዋል so that you can cry። ማልቀስ ጥሩ ነው። ምንም መገለጥ አያስፈልገውም፣ ትንቢትም አያስፈልገውም። Praise God። የእውነት ጨጓራችሁን አያማችሁም በደንብ ካለቀሳችሁ። I'm telling you፣ አልቅሱ። Be excited። ክርስቶስ ቅድስናችን ነው አለ። ለአንዴና ለመጨረሻ ጊዜ በቀረበ መስዋዕት አለ። ኧረ ሃሌሉያ! ተቀድሰናል። ተቀድሰን ለአንዴና ለመጨረሻ ጊዜ በቀረበ መስዋዕት እንደገና መስዋዕትም አያስፈልገውም አለ። የዛሬ ዓመት እንደገና አትቀደስም። የዛሬ 10፣ no, no, no፣ ለአንዴና ለመጨረሻ ጊዜ በቀረበው የመስቀል መስዋዕት አንዴ ተቀድሰናል። እስቲ ተቀድሻለሁ በሉ እስቲ። Praise God። ይሄ ብርሃን ውስጣችሁ ሲገባ እምነት ውጤት ያመጣል። No, no, no፣ ስለ ቆሸሽኩ ነው ይሄ ነው። አንተ ቆሻሻ አይደለህም። You are not a sinner in the name of Jesus. No, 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 no። ደክሞ ይሆን ይችላል። ነገር ግን አንተ የተቀደስክ ደካማ ነህ እንጂ ስትደክም ኃጢአተኛ፣ ስትበረታ ቅዱስ አትሆንም። No, no፣ በክርስቶስ ነው የተቀደሳችሁት አለ። በአንዱ መስዋዕት የተቀደሳችሁት እንጂ በ daily life ኣችሁ አይደለም የተቀደሳችሁት። በየቀኑ ህይወታችሁ ታይቶ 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 ልክ 5 ዓመት ክርስቲያን ስትሆኑ፣ ከዛ ስትጠመቁ፣ ከዛ አገልጋይ ስትሆኑ ማዕረግ፣ praise God፣ አይደለም አለ። ለአንዴና ለመጨረሻ ጊዜ በቀረበ መስዋዕት የእናንተን ማንነት ሳያካትት፣ የእናንተን ጥረት ውስጡ ሳያስገባ አለ አንዴ ተቀድሳችኋል፣ ተለይታችኋል። You are separated። መቀደስ ማለት እኮ መለየት ማለት ነው። መውጣት ማለት ነው። መጠራት ማለት ነው። You are separated። ከጨለማው ዓለም፣ ከሞት፣ ከእርግማን፣ ከኃጢአት፣ ከሰይጣን ተለይታችኋል። You are not normal person። ለዚህ ነው በማይገባችሁ ቦታ ስትገኙ ማይመቻችሁ፣ because you are holy። ሃሌሉያ፣ አሜን፣ አሜን፣ አሜን። መሆን የማይገባችሁ ቦታ ራሳችሁን ስታገኙ የሚከነክናችሁ፣ የሚወቅሳችሁ፣ የሚደብራችሁ ቅዱስ ስለሆናችሁ ነው። ቅድስናችሁን እያጣችሁ ስለሆነ አይደለም። No፣ አሁን መጣ ነገሩ። Remember፣ የማይሆን ቦታ ስትገኙ የሚቆሰቁሳችሁ because that's not you, because you are too holy። ሃሌሉያ። ደረጃችሁ ስላልሆነ ነው። ቦታችሁ ስላልሆነ ነው። ቅድስናችሁ ስለማይመጥነው ነው። በእናንተ ላይ ያለው መንፈስና በዓለም ያለው መንፈስ አብሮ መሄድ ስለማይችል ነው። ተቀድሳችኋል። በክርስቶስ ኢየሱስ እግዚአብሔር የተስፋውን ቃል ሁሉ ፈጽሞታል። ከጸደቅን፣ ከተቀደስን what more do you want? እምነታችን እንዲሰራ የሚያደርገው ነገር ይሄ ነው። In the mighty name of Jesus። በኩነኔ መንፈስ አይደለም። ኩነኔ መንፈስ አለ። ይበለኝ የሚል፣ ይበለኝ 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 ዋጋዬ ነው የሚል አለ። እንደዛ የሚል አለ። አንዳንድ ሰው ገና ልጸልይ ስትሉ ይበለኝ ይላል። ይበለኝ፣ የሆነ ነገር አድርጌያለሁ፣ እኔማ አልሰማ ብዬ ነው፣ አልታዘዝ ብዬ ነው። ያንን ground ነው ሴጣን የሚይዘው። Can you imagine እግዚአብሔር እኛን በመቅጣት ስራ ውስጥ ቢሆን? I don't even know እኔ ምን እንደምታደርጉ እዚህ ቤት አላውቅም። እዚህ ቤት ይሄኔ በቃ ተሰባብረን፣ ተጠባብሰን፣ ተሸራርፈን በቃ ምን እንዴት ሆነ እንደምንቀርብ አላውቅም። ጉባኤ ላይ we are here by His grace። አንዴ ተቀድሰናል። እስቲ አንዴ ተቀድሻለሁ በሉ እስቲ። ያ ብቻ አይደለም፣ እንዲህ አለ ኤፌሶን 1:4፣ በፊቱ ቅዱስና ነውር አልባ እንድንሆን። ሃሌሉያ! ቅዱስና ነውር አልባ። ይሄ መልእክት ሩቅ ይዟችሁ ይሄዳል። የህይወትን ፈተና እንድታሸንፉ ያደርጋል።
ሰይጣን የሚያስቀምጥባችሁን የወላችሁ መሰናክል አልፋችሁ እንድትሄዱ ያደርጋል። የወደቃችሁ የመሰላችሁ ቀን ይሄ መልእክት ያነሳችኋል። ጠላት ያሸነፋችሁ የመሰላችሁ ቀን ያን ቀን ይሄ ብርሃን ወደ ውስጣችሁ ይመጣል። እምነት ውጤት ያመጣል። Believe that you are holy. Believe that you are righteous። ይሄ እምነት ነው በውስጣችን ሲመጣ ውጤት የሚያመጣው። ሃሌሉያ። ቤዛችንም ሆነ ይላል አይደለም? ምናችን ሆነ? ቤዛችን። ኤፌሶን 1:7 በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ስርየት አገኘናል። He became our redeemer። ሃሌሉያ አሜን አሜን። ቤዛችን ሆነልን፣ ቤዛችን ሆነልን። There is nothing እግዚአብሔር ከዚህ በኋላ የሚያደርግልን ነገር የለም። ሁሉ ነገር አድርጎ ጨርሷል። He did everything። አሜን። It's up to you። አሁን የእምነትን መንፈስ መካፈል ያለባችሁ እናንተ ናችሁ። የእግዚአብሔር ጥበብ በእኔ ውስጥ አለ። ክርስቶስ ጥበቤ ነው። ክርስቶስ ጽድቄ ነው። ክርስቶስ ቅድስናዬ ነው። ክርስቶስ ደግሞ ቤዛዬ ነው። Praise God። ይሄን ያለ ሰው ላነሰ ህይወት ራሱን አይፈቅድም። Nothing ከዚህ ጋር የማይመጣጠን ነገር ከእናንተ ጋር መኖር አይችልም። አሜን አሜን አሜን። ስለዚህ ኑሯችሁ እንደ ተቀደሰ ሰው ነው፣ እንደ ጸደቀ ሰው ነው፣ ቤዛነትን እንዳገኘ ሰው ነው። ያ እምነት በውስጣችሁ ሲመጣ እምነት ውጤት ያመጣል። ለፈውስ ጌታን ከማመናችሁ በፊት መጽደቃችሁን ማመን አለባችሁ። ለፈውስ ጌታን ከማመናችሁ በፊት መቀደሳችሁ ማመን አለባችሁ። ለፈውስ ከማመናችሁ በፊት ክርስቶስ ቤዛ እንደሆናችሁ ማመን፣ ያ እምነት ነው። ከዛ በኋላ ነው the rest is very simple። ከዛ በኋላ የሚመጣው ነገር ራሱ በራሱ ይመጣል። ሃሌሉያ። ከዛ በኋላ freedom ኣችሁ one by one መምጣት ይጀምራል። አሜን። Remember, remember፣ ጌታ ሁሉን ሰጥቶናል። ሁሉን ሰርቷል። ማልቀስ አይጠበቅባችሁም። መለመን አይጠበቅባችሁም። ደጅ መጥናት አይጠበቅባችሁም። It's yours. You have it. It's given to you። አሜን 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 አሜን። ይሄ ነው አዲስ ኪዳን። It's given። ሮሜ 8:32 ለገዛ ልጁ ያልሳሳለት፣ ሃሌሉያ፣ ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠናል? ልጁን ከሰጠን አይደለም? ልጁን ሰጥቶ ገንዘብ የሚከለክል እግዚአብሔር አለ። ልጁን ሰጥቶ ጤንነትን የሚከለክል፣ ልጁን ሰጥቶ ሰላም የሚከለክል፣ ልጁን ከሰጠ በኋላ ምንድን ነው? ቆይ ከዚህ በላይ ምን ምን ይከለክለናል አለ። Wow! የእግዚአብሔር መንፈስ በዚህ አለ። It's given to us። ያንን ነው ማመን ያለብን። ብዙ አማኞች ያላመኑት ነገር ያ ነው። የሆነ የቀረ ነገር አለ እግዚአብሔር እንዲሰጣቸው የሚፈልጉት ነገር። You see, ጾምና ጸሎት እግዚአብሔር ያልሰጠንን ነገር የምንቀበልበት መንገድ አይደለም። No፣ ጾምና ጸሎት number one ስጋችን ዲስፕሊን የምናደርግበት መንገድ ነው። Number one primarily ስጋችን ዲሲፕሊን አድርገን፣ number two በሁለተኛ ደረጃ ደግሞ ራሳችንን spiritually align ለማድረግ እንዲረዳን የምናደርገው መንገድ፣ የእግዚአብሔርን ሀሳብ figure out ለማድረግ ለእኛ ለራሳችን። እግዚአብሔር ስንጾም ስንጾም እየጠበቀ የሚረዳን አምላክ እኮ አይደለም። አንዴ እስቲ አንጀትህ አረር ይበልና ጨጓራ ይቃጠልና ደግሞ እነግርሃለሁ እያለ አይደለም ያለው እግዚአብሔር። No፣ የምንጾመው ለራሳችን ነው። ለእግዚአብሔር መብላት ትችላላችሁ። ለነገሩ እየበላችሁ ነው። ምንም ፈቃድ አያስፈልጋችሁም። But will discipline yourself። ስንጾም ስንጸልይ እኛን የምንለወጠው፣ እግዚአብሔር አይደለም የሚለወጠው። Fast and prayer እኛን ነው የሚቀይረን። ምንም ለእግዚአብሔር የሚጨምርለት ነገር የለም። ምንም። Don't even deceive yourself። ለእግዚአብሔር የሚጨምርለት ምንም። I have seen people በጣም አንድ ቀን ጾሞ የማያውቁ ሰዎች እግዚአብሔር ሲረዳቸው አይቻለሁ። ጌታ ይባረክ። ደግሞ ሰማችሁ፣ ያ ሰው እኔ ነኝ ብላችሁ እንዳትነሱ። ምንም አንድም ቀን ጾሞ የማያውቅ፣ አንድም ቀን፣ sorry፣ አንድም ቀን የጌታን ፊት ፈልጎ የማያውቅ ሰው እግዚአብሔር ሲረዳው አይተናል። ምክንያቱም እግዚአብሔር አምላክ የእኛን የጾም ጉቦ እየጠበቀ ያለ አይደለም። Make a plan እያለ አይደለም እግዚአብሔር። No፣ ሁሉን ሰጥቶናል። እስቲ ሁሉን ሰጥቶኛል በሉ።
እግዚአብሔር ሁሉ የሰጣችሁ። You have to believe that. ሃሌሉያ። You have to believe that. ልጆቻችሁ እንዴት ነው እናንተ ቤት ያሉትና የሚያምኑት እምነት? They believe that ቤት ውስጥ ያለው ሁሉ የነሱ እንደሆነ ነው የሚያውቁት። Everything የነሱ ነው። Everything, everything. ሃሌሉያ። They believe. እኛ ነን conscious ሆነን እግዚአብሔር እንትን ይስጠኝ፣ እግዚአብሔር he's given to you፣ ያንተ ነው። እኛው መልእክቴ ነው። ሶስተኛው ነጥቤ ላይ የሚወስደኝ፣ ከዛ በኋላ እንጸልያለን። እምነታችን ውጤት እንዲያመጣ፣ praise God, amen, by faith, by faith የኛ የሆነውን ነገር መውሰድ አለብን። Claim ማድረግ አለብን። To claim, I don't know አማርኛው ቃል ምን እንደሆነ። የኛ የሆነውን ነገር፣ already የኛ የሆነውን ነገር መውሰድ መማር አለብን። የራሳችን ማድረግ መማር አለብን። በእጃችን ማስገባት መማር አለብን። We have to claim it, you see. ለምሳሌ ፖስታ ቤት ድሮ፣ I don't know አሁንም ይሰራል። ፖስታ ቤት እቃ ሲላክላችሁ በስማችሁ ይላካል አይደለም? በስማችሁ ይላካል። Okay, these days ይሄ DHL ምናምን ምናምን system ስላለ ቤታችሁ ይመጣል። አሁን ስለ እሱ የ old style ልንገራችሁ። ፖስታ ቤት በምንሄድበት ዘመን ልጅ እያለን፣ ጌታ ይባረክ። ፖስታ ቤት ስትሄዱ ትንሽዬ ወረቀት ነው የሚሰጣችሁ። Normally መጀመሪያ ቤታችሁ ላይ ትንሽዬ ወረቀት ትመጣለች፣ እቃ መጥቶልሃል የሚል። You remember that? ምሳሌ ላይሰራ ነው ካላወቃችሁ። You see, የሆነ ሰው ደህና እቃ ሲልክላችሁ፣ ጌታ ይባረክ። አንድ ሰው iPad ላከልኝ አንድ ጊዜ፣ ለጌታ ክብር። ይህን iPad ላኩልኝ ከውጭ ሀገር። ከዛ እቤቴ የመጣችው ግን iPad ኡ አይደለም፣ ይህችን የምታክል ወረቀት ናት። ምክንያቱም ኤሌክትሮኒክስ ስለሆነ እዛ ሄጄ ትንሽ ግብር ነገር መክፈል አለብኝ እቃውን ከመውሰዴ በፊት። ግን ይሄ እቃ መጥቷል የሚል ወረቀት መጣልኝ። Okay, ምንም ይሄ ወረቀት ላይ ምንም ኃይል የለም። ማንቁርቴን ይዞ ፖስታ ቤት ወስዶ iPad ኤን የሚያስወስድ ኃይል ወርዶበታል ይላል የለም። It's my choice። ያልከፈልክበት፣ ምንም ወጪ ያላወጣህበት ስጦታ መጥቶልሃል፣ ናና ውሰድ አለ የተባልኩት። Praise God. Now it's up to me. ሄጄ ፖስታ ቤት ሄጄ እቺን present አድርጌ have to claim እዚህ ቤት እቃ አለኝ ማለት። ሳምንት ይፍጅ፣ አመት ይፍጅ፣ ወራት ይፍጅ፣ it's my problem። Store አለው ፖስታ ቤቱ፣ store ይገባል። የብዙዎቻችን እቃ store ውስጥ ያለው እያልኩ ነው። መልእክቱ ነገሩ ይግባችሁ እንጂ ሙሉ ግልጽ አድርጌ እስክነግራችሁ አትጠብቁ። Praise God. You have to claim ማድረግ ማለት እጃችን ላይ already title deed አለ። እጃችን ላይ ተሰጥቶናል መረጃ። Praise God. አሜን፣ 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 አሜን የሚል ሰው አለ ወይ? እጃችን ላይ እግዚአብሔር በልጁ በክርስቶስ ኢየሱስ ምን እንደሰራ፣ ምን እንዳደረገ፣ ምን እንደሰጠን አሁን መረጃ መጥቶልናል። We have it። አሁን ግን እኛ በህይወታችን ላይ experience ለማድረግ claim ማድረግ፣ ሄደን claim ማድረግ አለብን። ሄደን ይሄ ዕቃ የኔ ነው ማለት አለብን። Praise God. አሜን፣ አሜን። iPad መጥቶልሃል ተብዬ የተጠራው ሰውዬ keyboard መጥቶልኛል እላለሁ እንዴ? እሱማ ሌላ ወንጀል ልገባ ነው። No, የተባለ ነገር አለ፣ የተሰጠኝ ነገር አለ፣ ያንተ ነው የተባልኩት ነገር አለ፣ ተልኮልሃል የተባልኩት ነገር አለ። Praise God. አሜን አትሉም እንዴ? እናንተ ስላልገዛችሁልኝ አኮረፋችሁ እንዴ? ከሩቅ አገር ስለመጣ ቀናችሁ መሰለኝ። ምሳሌ ነው። ጌታ ይባረክ። Listen, ይኸውላችሁ በክርስቶስ ኢየሱስ ያገኘነው ነገር ልክ እንደዚህ stored ሆኖ ቁጭ ብሏል። Now it's up to us to claim ይሄ የኔ ነው። Praise God. አሜን፣ አሜን፣ አሜን። ጤንነት የኔ ነው፣ ብልጽግናውም የኔ ነው፣ በረከትም የኔ ነው። Because it's there። ማንኛውም claim ያላደረጋችሁት ነገር የእናንተ አይሆንም። የእናንተ ነው ግን የእናንተ አይሆንም።
የእናንተ ነው ግን አታዩትም። የእናንተ ነው ግን enjoy አታደርጉትም። የእናንተ ነው ግን እጃችሁ ውስጥ የለም። But it's yours, it's yours. Praise God. አሜን አሜን። አያችሁ፣ many blessings በመንፈሳዊ ህይወታችን ላይ ብዙ በረከቶች claim የሚያደርጋቸው ሰዎች አጥተው store room ውስጥ ነው ያሉት። አንድ እግዚአብሔር ሰው ሲናገር እንደዚህ አለ፣ ወደ ሰማይ ስንሄድ አለ በዛም እንባቸውን ከዓይናቸው ላይ ያብሳል የሚል ቃል አለ እና ሲናገር ምን አለ? I was wondering አለ፣ ለምን ይሆን ሰማይ ላይ ደግሞ ምን ሆነን ነው የምናለቅሰው? እዚህ ያለቀስነው አይበቃም ወይ ብዬ ሳስብ ነበር አለ። ሰማይም ደግሞ ልናለቅስ ነው ማለት ነው መልአክ እንባችንን ሲያብስ እያልኩ meditate ሳደርግ አንድ ሀሳብ መጣልኝ አለ። ሰማይ የምናለቅሰው አለ stored የሆነው blessing ኣችን claim ያላደረግነው፣ ያልወሰድነውን፣ የኛ መሆን የነበረበት ግን የኛ ያላደረግነውን መልአኩ እየከፈተ ያሳየናል አለ። ይሄም እኮ ያንተ ነበር፣ ይሄም ትላለህ አለ። ያኛውም እኮ ያንቺ ነበር። ምርር ብሎ ታለቅሳለህ አለ። እንደዛ በምድር ላይ ራሱ አልቅሰህ አታውቅም አለ። Unclaimed የሆነ blessing position ከፍ እግዚአብሔር የሰጠን ነገር ሁሉ ከ store ያሳያል። ይሄም ያንተ፣ ይሄም ያንተ፣ ይሄም ያንተ፣ ይሄም ያንተ፣ ይሄም ያንተ ወይ ነው የምትለው ጨቻለ ወይ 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 ወይ። ከዛ እምባህን ያብሳል። እምባም ከዓይናቸው ያብሳል። አይዞ አይዞ፣ አሁን አሁን ያለፈ ነገር ነው። Praise God። አይዞ አይዞ፣ ዝም ብለህ ታች ተመታሃል። አይዞ፣ ለጌታ ዋጋ ከፈልኩ ምናምን ብለሃል፣ ግን ምንም የከፈልከው ዋጋ የለም። ይሄ claim ባለማድረግህ ራስህ ነው መከራን ያየኸው ትባለ እምባ ከዓይን ይታበሳል። ለጌታ ነው እያልክ ግን እዚህ ራስህን ታጽናናለህ። ግን ምንም ለጌታ ጌታ ለአንተ ያርጎልሃል እንጂ አንተ ምንም የምታደርገው ነገር የለም ለጌታ ምንም። እንባን ከዓይናቸው ያብሳል። Unclaimed blessings, I'm telling you. እንደ ክርስቲያን አንድ ወንድም ነበረ፣ ሁልጊዜ ምግብ አይበላም። አይበላም ስላችሁ literally አይበላም፣ የሰው ካልሆነ በተለይ አይበላም። የሆነ oats ነገር ነው የሚጠጣው። ልብስ አይቀይርም። ገንዘብ እኮ አለው። ጫማም ምን ሆነ ነው? አይ ራሴን ለጌታ ማማጠን አለብኝ። ራሴ እንደዚህ ብሎ ነው አንገቱንም ቀልበስ ያደርጋል አንገቱን ራሱን። Unclaimed ያልተወሰዱ በረከቶች። I'm telling you, there are many things. Believe. የእግዚአብሔር ቃል ስሙኝ ስሙኝ፣ የእግዚአብሔር ቃል ይሄ የእግዚአብሔር ቃል ተአማኒነት ያለው መለኮታዊ document ነው እጃችን ላይ ያለው። ይሄ የእግዚአብሔር it's not a fiction። ይሄ ቃል fiction አይደለም። It's a divine document. Praise God። መለኮታዊ መረጃ ነው እጃችን ላይ ያለው። In the name of Jesus claim ማድረግ የምንችለው፣ መውሰድ የምንችለው በክርስቶስ የተደረገልንን ነገር ሁሉ መረጃ፣ full የሆነ መረጃ፣ ያለቀለት ነገር የተቀመጠበት መረጃ ነው እጃችን ላይ ያለው። Believe it። ብዙዎቻችን የምናምነው አንድ የሆነ የሐኪም ሪፖርት እጃችን ላይ ቢገባ እናምናለን። በቃ ምንም ጥርጥር የለም። ደምሽ ውስጥ እንደዚህ አለ ካል በቃ አለ ነው። ዶክተር እንትና እንደዚህ ብሏል ብሏል ነው፣ በቃ አለቀ። እና ጊዜ አንዳንድ ሰዎችን result ሲያመጡ እስቲ ሌላ ዶክተር ደግሞ ጠይቁላቸው፣ ምን ዋጋ አለው? በቃ አለኝ እኮ ይላሉ። እንዴ ሌላ ዶክተር ምን ያስፈልጋል? ዶክተሩ ተናግረዋል። እጃችን ላይ ያለው ይሄ document ሰዋዊ አይደለም። የኤክስሬ ውጤት አይደለም። የላቦራቶሪ ውጤት አሜን የሚል ሰው አለ ወይ? ይሄ መረጃ ዜና አይደለም። ይሄ መረጃ ሳይንቲስቶች የተናገሩት አይደለም። አሜን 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 አሜን። We have a divine document። መለኮት ያለበት የመለኮት ቃል ነው እጃችን ላይ ያለው። ሃሌሉያ። የኛ የሆነውን፣ ለኛ የተደረገውን፣ ለኛ የተሰጠው ነገር ሁሉ መረጃ እዚህ ውስጥ አለ። ብዙ ሰዎች በህይወታቸው ላይ በረከታቸውን claim ማድረግ ያቃታቸው because they didn't believe በዚህ መረጃ። ያመኑት መረጃ የሐኪሙን ነው። ያመኑት መረጃ የአገሪቷ ሁኔታ ነው። ያመኑት መረጃ አካውንታቸውን ነው። ያመኑት bank statement ኣቸውን ነው። ያመኑት ጓደኛቸውን ነው። ያመኑት አስተዳደጋቸውን ነው። What about the word? ብቻውን ጠርቶ የሚባርክ እግዚአብሔር። አያያያያያያ አሜን አሜን አሜን። ሌላ አምላክ አብሮት አልነበረም አለ። እግዚአብሔር ብቻውን ነው የመራው አለ። አሜን አትሉም ወይ? ብቻህን ጠርቶ የሚያበዛ እግዚአብሔር። አሜን አሜን አሜን። ይሄ ቃል it's a divine revelation።
በእጃችን ላይ ያለ title deed ነው። ሰዎች ሁሉ fail ሲያደርጉ ቃሉ አይወድቅም። ኢኮኖሚ ሁሉ ሲወድቅ የእግዚአብሔር ቃል አይወድቅም። የምድር ኢኮኖሚ ሲገለባበጥ ያንተ ኢኮኖሚ ይቀጥላል። Why ብትል ያንተ መረጃ ከሰማይ ነው ያለው። It's divine revelation። ሰዎች በረከታቸውን claim ያላረጉት ለቃሉ ያላቸው value ነው። እኔ ያመንኳትን ደግሜ እነግራችኋለሁ። የተላከችልኝን ትንሽ ወረቀት ይዤ ሄጄ የተላከልኝን ነገር ተቀብዬ መጣሁ። Praise God. How much more ለህይወት የሚሆን ነገር እዚህ ውስጥ አለ እኮ ያልኳችሁ ነው። In the mighty name of Jesus የጌታ መንፈስ እዚህ አለ። አሜን፣ አሜን፣ አሜን። የእግዚአብሔር ቃል የሚለኝን ያንን ነኝ። የእግዚአብሔር ቃል አለህ ያለኝ አለኝ። የእግዚአብሔር ቃል ትችላለህ ያለኝን እችላለሁ። የእግዚአብሔር ቃል ተደርጎልሃል ያለኝ ነገር ተደርጎልኛል። እስቲ ከኔ ጋር ተናገሩ። የእግዚአብሔር ቃል በሉ እስቲ፣ ነህ ያለኝን ነኝ። የእግዚአብሔር ቃል አለህ ያለኝ አለኝ። የእግዚአብሔር ቃል በሉ እስቲ ትችላለህ ያለኝን እችላለሁ። Praise God። የእግዚአብሔር ቃል ሆነሃል ካለ ሆነሃል። In the name of Jesus። አሜን፣ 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 አሜን። ምንድን ነው cost የሚያደርግ የእግዚአብሔርን ቃል መሞከር? Just try it. Praise God። የእግዚአብሔር ቃል ነህ ካለ ነህ በቃ። አያችሁ፣ claim የምናደርገው በዚህ attitude ነው። የእግዚአብሔር ቃል ያለኝን ያንን ነኝ። የእግዚአብሔር ቃል ሆነሃል ያለኝን ሆኛለሁ። ችለሃል ያለኝን እችላለሁ። ተደርገሃል ያለኝን ተደርጌያለሁ። In the mighty name of Jesus። አሜን የሚል ሰው አለ ወይ? የእግዚአብሔር ቃል ይኸውላችሁ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው። እስቲ አንድ ሰው አዋጅ ያውጅ። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን ያዙና ካልያዛችሁ ደግሞ ከኔ ጋር ዝም ብላችሁ ተናገሩ። መጽሐፍ ቅዱሴ በሉ እስቲ የእግዚአብሔር ቃል ነው። እስቲ እንደገና መጽሐፍ ቅዱሴ በሉ እስቲ፣ ይህ መጽሐፍ ቅዱስ በሉ እስቲ የእግዚአብሔር ቃል ነው፣ የሰው ቃል አይደለም። ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው። ሃሌሉያ! It's the word of God. It is የእግዚአብሔር ቃል። ይኸውላችሁ መጽሐፍ ቅዱስ የእግዚአብሔር ቃል ነው። It is the word of God። አሜን፣ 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 አሜን። ለዚህ ነው ሰማይን ዘረጋ ሲለኝ አመንኩ። Praise God. Remember፣ የእግዚአብሔር ቃል በእጃችሁ ላይ ያለው የእግዚአብሔር ቃል የእግዚአብሔር እስትንፋስ ነው። It's the breath of God። አያያያያ አሜን፣ አሜን፣ አሜን። የእግዚአብሔር ቃል ለምንድን ነው የሚሰራው ካላችሁ እግዚአብሔር ስለማይሞት ነው፣ ወይም እስትንፋሱ ስለማይለየው ነው። አያያያ አልሰማችሁኝም? የእግዚአብሔር ቃል ሁሌ የሚሰራው because it's the breath of God። Fresh የሆነ እስትንፋስ። የትናንት ማን ነው የትናንቱና ትንፋሼ ነው የተነፈስኩ ያሉት የሚል ሰው አለ? አጠራቅሜ ነው no, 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 no፣ የዛሬ ነው። It's always fresh። አልሰማችሁማ? የእግዚአብሔር ቃል የእግዚአብሔር እስትንፋስ ነው። ስለዚህ ከ20 ዓመትም በኋላ ብታነበው still fresh ነው። ከ50 ዓመትም በኋላ still fresh ነው። ከ1 ሚሊዮን ዓመት በኋላም still fresh ነው። The word is the breath። እንደዛ ነው የሚለው ሁለተኛ ጢሞቴዎስ 3:16፣ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ይላል። የእግዚአብሔር መንፈስ ነው የሚለው አማርኛው። ነገር ግን Amplified Version ሲናገር Second Timothy ላይ ነው all scriptures is God's breath ነው የሚለው። Breath given by divine inspiration, God's breath፣ የእግዚአብሔር ትንፋሽ ነው። ሃሌሉያ፣ አሜን፣ አሜን፣ አሜን። እኔ ካንተ ጋር ነኝ ሲል የእግዚአብሔር እስትንፋስ ነው። He's alive ማለት ነው። አሜን፣ አሜን። ለዚህ ነው ቃሉ ሁልጊዜ የሚሰራው። Remember፣ ሰው በቃሉ የሚያጽናናችሁ በህይወት እስካለ ድረስ ነው። በድምፁ የሚያጽናናችሁ እስካለ ድረስ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም። ለዚህ ነው ቃሉን ከፍተህ እግዚአብሔር እረኛዬ ነው የሚለው ስታነብ it's the breath of God። እግዚአብሔር እየተነፈሰብህ ነው። ሃሌሉያ። የሚያሳጣኝ ነገር የለም ስትል የእግዚአብሔር እስትንፋስ ነው። አሜን፣ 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 አሜን። It's the breath of God. I claim it። እግዚአብሔር የሰጠኝን ነገር፣ በቃሉ ያገኘሁትን ነገር በፍጹም ወደ ኋላ አልልም። የእግዚአብሔር ቃል የእግዚአብሔር መንፈስም ነው። It's the spirit of God። ለዚህ ነው ጌታ ሲናገር ዮሐንስ 6:63 ላይ መንፈስ ሕይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል አለ መንፈስም ሕይወትም ነው። The word is the spirit. Praise God. አሜን፣ አሜን። አሁን ስለ claiming ነው እያወራሁ ያለሁት። Claim የምናደርገው የምንመኘውን ነገር አለም። አንዳንድ ሰው አሁን claiming የሚለው no, የሆነ ነገር ፈለግኩ፣ I claim that, I claim this, I claim that ምናምን መቀባጠር። No, I'm talking about the word. I claim።
የእግዚአብሔር ቃል የሚለኝን ነኝ። የእግዚአብሔር ቃል አለህ ካለኝ አለኝ። አሁን እያየሁት ላይሆን ይችላል፣ but I believe I'm a success። አሜን አሜን። እኔ የወደቅኩ ሰው አይደለሁም። የደረቅኩ ሰው አይደለሁም። እማላፈራ ሰው አይደለሁም። እስቲ አሜን አሜን አሜን። ለራሳችሁ ተናገሩ። Praise God። እኔ በሉ እስቲ የእግዚአብሔር ቃል እንደሚለኝ እንደዛው ነኝ። ሃሌሉያ። Fresh የሆነ breath፣ የእግዚአብሔር እስትንፋስ። አሜን አሜን። የእግዚአብሔር ቃል እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። እስትንፋሱ ነው። መንፈሱ ነው። እግዚአብሔር ራሱ ነው። ለዚህ ነው የእግዚአብሔር ቃል ሲናገር በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም ራሱ አለ እግዚአብሔር ነበር አለ። This is a powerful thing። እግዚአብሔር ራሱ ቃሉ ነው። Praise God። አሜን አሜን። The word of God፣ የእግዚአብሔር ቃል፣ listen to this፣ ኢየሱስ ክርስቶስ ነው። አሜን። እስትንፋሱ ነው፣ መንፈሱ ነው። Christ ራሱ ቃሉ ነው። እግዚአብሔር አብ ራሱ ቃሉ ነው። አሜን። There is nothing ከዚህ ውጭ የምናገር። ስለዚህ ነው ይሄ document ያልኳችሁ። Document ስል በጣም በይቅርታ ነው። But whatever document ሆኖ የተቀመጠ የእግዚአብሔር ቃል፣ ይሄ ቃል is a divine thing፣ መለኮታዊ ነው። የእግዚአብሔር ቃል የእግዚአብሔር ሀቅ ነው። It's the integrity of God። ሃሌሉያ። ይሄ የእግዚአብሔር ቃል it's his integrity። አንድ ቀን ጌታን ፊት ለፊት ታዩታላችሁ። You can ask him፣ ቃልህን አምኜ እንዲህ ብሎኝ አልሰራልኝም ብላችሁ you will ask him። ምክንያቱም የእግዚአብሔር ቃል የእሱ integrity ው ነው። He will show you። Praise God። አሜን አሜን አሜን። የእግዚአብሔር ኑዛዜ ነው። ኑዛዜ ይኸውላችሁ የሚቀየር ነገር አይደለም። It's the will of God, it's the integrity of God። ነገራችንን claim የምናደርገው ይሄንን ቃል ውስጣችን አስገብተን እምነት ይሰራል፣ ውጤት ያመጣል። It's the integrity of God። ሃሌሉያ። አሜን የሚል ሰው አለ ወይ? ዕብራውያን 6:13፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ አለ። እንዲህም አለ፣ በእርግጥ እባርክሃለሁ፣ ዘርን አበዛለሁ። አብርሃም በትዕግስት ከጠበቀ በኋላ የተስፋውን ቃል ወራሽ በግልጽ ለማድረግ ከተስፋ ከጠበቀ በኋላ የተስፋውን ቃል አገኘ ይላል። ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላው የተባለው ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ምን ያደርጋል? ይወገዳል። መሐላ ክርክር ማስወገጃ ነው። እግዚአብሔር ክርክርን ያስወገደው በቃሉ ነው። He said, "I will bless you." Praise God። እባርክሃለሁ ብሎ እግዚአብሔር ቃል ሰጠው። በራሱ ማለ፣ ክርክር ተወገደ። አሜን አሜን አሜን። ምን ማለት ነው? There is no negotiation። እግዚአብሔር ጋር እንደገና ሄዳችሁ ምን አስበሃል፣ ባለፈው ባርካለሁ ብለህ ነበር አትሉትም። He said, "I will bless you," and you are blessed። አሜን። In the mighty name of Jesus። የእግዚአብሔር ቃል ተባርከሃል ካለኝ ተባርኬያለሁ። መንቀጥቀጥ የለብኝም፣ መዝለል የለብኝም፣ መውደቅ የለብኝም፣ ዘይት መቀባት የለብኝም፣ ምንም ነገር መቀባት። If the word said I'm blessed, then I'm blessed። ሃሌሉያ። አሜን የሚል ሰው አለ ወይ? እስቲ ከኔ ጋር ተናገሩ። የእግዚአብሔር ቃል በሉ እስቲ፣ ተባርከሃል ካለኝ ተባርኬያለሁ። Praise God. I cannot be cursed. ገላትያ 3:9፣ ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። So I'm blessed. I'm blessed. I am blessed. የተባረከ ሰው አለ? I'm blessed. አረ ሃሌሉያ። እኔ የተባረኩ ነኝ። አሜን አሜን። I'm blessed. የእግዚአብሔር ቃል ተባርከሃል ስላለኝ ተባርኬያለሁ። የእግዚአብሔር ቃል የእግዚአብሔር integrity ነው። የእግዚአብሔር ሀቅ ነው። የእግዚአብሔር የውላችሁ will ነው። Praise God። ክርስቶስ ኢየሱስ በመስቀል ላይ በሞተ ጊዜ ቃሉ እንደዚህ ይላል፣ ኑዛዜው ጸና ይላል። የክርስቶስ ሞት እንደዚህ ነው ያደረገው፣ የእግዚአብሔርን ኑዛዜ እንዳይቀየር አደረገው። ተናዛዡ በሕይወት ካለ ኑዛዜው አይሰራም እኮ አይደል? ስለዚህ ክርስቶስ በመስቀል ላይ መሞት ያስፈለገው ኑዛዜው እንዲታተም ነው። Praise God። ልክ ጌታ ሲሞት የእግዚአብሔር ኑዛዜ፣ የበረከት ኑዛዜ፣ የጽድቅና የቅድስና ኑዛዜ፣ እግዚአብሔር ላንተ ያቀደው ሁሉ ማህተም ታተመ። Will never change.
ሃሌሉያ። I'm blessed። የተባረኩ ነኝ በሉ እስቲ። አሜን አሜን። የእግዚአብሔር ቃል በሉ እስቲ፣ ተባርከሃል ስላለኝ ተባርኬያለሁ። እርግማን በሉ እስቲ በእኔ ላይ አይሰራም። Praise God. I'm blessed። ስራዬ የተባረከ ነው። ህይወቴ የተባረከ ነው። አገልግሎቴ የተባረከ ነው። ቤቴ የተባረከ ነው። ፋይናንሴ የተባረከ ነው። ሃሌሉያ። አሜን አሜን። አንደበታችሁን ከፍታችሁ ማወጅ አለባችሁ። ምክንያቱም don't look at your situation። አሁንም እያልኩ ያለሁት ሁኔታችሁን አትዩ፣ ቃሉን ነው፣ ቃሉን ነው፣ ቃሉን ነው። Stick with the word። እግዚአብሔር ሰው ፓስተር ክሪስ የሚናገረው ነገር አለ። If you stick with the word ይላል፣ you will come back with the testimony። ከእግዚአብሔር ቃል ጋር ከተጣበቅክ ከምስክርነት ጋር ትመለሳለህ። ሃሌሉያ። You will come back with the testimony. You will come back with the testimony። ተባርከሃል ብሎኛል፣ ተባርኬያለሁ። ድርቅ። አሜን አሜን አሜን። አንዳንድ ሰው ያፍራል። ባል ተባርኬያለሁ ተባርኬያለሁ ብዬ ደግሞ ካልተባረኩ ይላል። ትናንት ፓስተር ክሪስን እየሰማው ነበርና ምን አለ? Praise God. ሳታምን በመከራ ከምትኖር አለ አምነህ ብትሞት ይሻላል። ማለት እያመንክ ተባርኬያለሁ እያልክ መሞት ይሻላል። አይ ልባረክም ላልባረክም እችላለሁ። በብዙ ነገር ውስጥ ማለፍ አለብኝ። ጌታ እያሸኝ ነው፣ እያስተማረኝ ነው፣ እየመከረኝ ነው፣ እያቃናኝ ነው፣ እየሰቀሰቀኝ ነው እያልክ ዝም ብለህ ከምትኖር አለ ጌታን አምነህ መሞት ይሻላል። I'm blessed እያልክ መሞት። ተባርኬያለሁ ሞተ ይበሉ። Praise God. ስምን ራሱ ቀይረው። ሃሌሉያ። ማን ሞተ ሲባል ተባርኬያለሁ፣ ተባርኬያለሁ ሞተ። አሜን። አንዳንድ ሰው shame ነው የሚይዘው። ተፈውሻለሁ ብዬ በኋላ ብሞትስ? እና ለዘላለም ልትኖር ነው? መሞት ይቀራል እንዴ? አይቀርም እኮ። የእግዚአብሔር ቃል ተፈውሰሃል ካለ ተፈውሰሃል። You have to believe that you are healed. አሜን። አንዳንድ ሰው ለዘላለም ነው ስሙን ማስጠበቅ የሚፈልገው። ለዘላለም reality ይላል። ከ reality ጋር መጣላት የለብህም ይላል። እውነታ እኮ ተጨባጭ ነገር አለ ይላል። በህይወታችን ምን የማይጨበጥ ነገር? አብዛኛው እኮ የሚጨበጥ ነው። የሚጨበጠው ነገር እምነት አይፈልግም። ነገር ግን there is a higher truth. There is a higher truth. የእግዚአብሔር ቃል ተፈውሰሻል ካለ you are healed። ቃሉ እንደዚህ ነው የሚለው፣ አንደኛ ጴጥሮስ 2:24፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋ ኃጢአታችንን በእንጨት ላይ በመስቀል ተሸከመ፣ በእርሱ ቁስል እናንተ ተፈውሳችኋል። እስቲ ከኔ ጋር አውጁ። በእርሱ ቁስል በሉ እስቲ፣ በጌታ ቁስል ተፈውሻለሁ። Praise God. አልሰማችሁም? በጌታ ቁስል በሉ እስቲ ተፈውሻለሁ። I'm healed. Praise God. I'm healed. አዋጃችሁ መሆን ያለበት ይሄ ነው። እኔ ጤናማ ሰው ነኝ። In the name of Jesus, I'm healed። ፈውስ በውስጤ እየሰራ ነው። አሁን አላየሁት ይሆናል ግን ይበቅላል። Praise God. ቃሉ እንደዛ ነው የሚለው፣ ፈውስ ፈትሎ ይበቅላል ይላል። It's coming out። እየበቀለ ጠዋት የተነሳ አንተ ማጠጣት ነው ያለብህ ፈውስህን። I'm healed። ጤናማ ሰው ነኝ። ይሄ በሽታ በእኔ ላይ አይሰራም። እኔ የመድኃኒት ጥገኛ አይደለሁም። እኔ ያለ ዕድሜ የምሞት ሰው አይደለሁም። በጌታ በኢየሱስ ስም ይሄንን ውጤት cancel አደረግኩ። You have to confess it, say it። በጠዋት ተነስተህ እየወጋኝ ነው፣ እየሸነቆረኝ ነው፣ ራሴን እንዲህ እያደረገ ነው። ይሄ ነገር ምንድን ነው እየሆነ ያለው? Confess አድርግ አሉኝ። ሁለቴ confess አደረግኩ። ከሁለት ጊዜ በላይ ስንቴ confess ላድርግ? እድሜ ልኬን confess ላደርግ ነው? Remember, መድኃኒት እኮ ሐኪም ሲሰጠን ትልቅ መድኃኒት ሰጥቶ ዋጥ፣ አንድ ቀን አንድ ያመመኝ፣ ጌታ ይባረክ፣ አሜን። እንደዚህ እየፎከርክ ያመሃል ወይ እንዳትሉኝ መጨረሻ ላይ። Praise God. ከዛ በኋላ ሐኪም የሆነ መድኃኒት አዘዘልኝ። Long time ነው። ይሄን ለ6 ወር ትወስዳለህ አለኝ። ለ6 እንደዚህ አይነት ተብዬ አላውቅም። ለ6 ወር ይሄን መውሰድ አለብህ አለኝ። It was something። ከዛ ቤት ስወጣ እኔማ 6 ወር አልወስድም። ለራሴ ነው የምነግረው። ታዲያ ለምን ሄድክ እንዳትሉኝ ሄዳለሁ። I said no, I will never be dependent። በጌታ በኢየሱስ ስም በዚህ መድኃኒት ላይ እኔ ህይወቴ አይወሰንም። ጤና ያለው እዚህ ላይ አይደለም። አሜን አሜን። አንድ እግዚአብሔር ሰው ምን አለ መሰላችሁ? አንዴ በኋላ ነው ግን ያለው፣ በጣም bother ያደረገኝ ስለነበረ condition ኑ፣ ያን መድኃኒት መውሰድ ሲጀምር ትንሽ Relief ሰጠኝ። ምን አለ መሰላችሁ የእግዚአብሔር ሰው፣ ለሰው ከመጸለያችሁ በፊት አለ፣ pain ውስጥ ያለ ሰው ካለ አለ ፓናዶ ስጡት አለ፣ painkiller ስጡት አለ ለሰውየው መጀመሪያ ትንሽ ጋብ ይበልለት። ገብቷችኋል? Pain እያለው በልሳን አትጩሁ ላይ አለ። ሌላ አንዳንድ ሰው ወጋኝ እያለ በልሳን ስታጣድፉት አለ ሰውየው አይሰማም አለ። ምንም የሚሰማው ነገር የለም። መጀመሪያም ፓራስታሞልም አድቪልም ምንም ፓናዶ ምንም ብቻ የሆነ የሚቀጠቀጥም ነገር ካለ ስጡት መጀመሪያ፣ ነፍሱ ይመለሳል። Then you pray። ሰውየው የሚሰማችሁ ያኔ ነው። ቦቱ መጀመሪያ settle because ሰውየው መንፈስ ብቻ አይደለም አለም እንዴ? አይምሮም አለው አይደለም እንዴ? ነፍስም አለው፣ ስሜትም አለው። አሞኛል ሲል ካደው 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 እያላችሁ መጀመሪያ በመድኃኒት ማስካድ ነው። ጌታ ይባረክ። Then you pray። ልነግራችሁ ነው። I took the medicine። በጌታ ፊት ነው የምነግራችሁ። ከ5 ቀን በኋላ I said, "I will never be dependent on this." 6 ወር ነው የተባለው። I said no. After 5 days I said, "I'm healed." ደግሞ መድኃኒት አቁሙ እያልኳችሁ አይደለም፣ እንደ እምነታችሁ ነው። It's according to your faith። እሺ፣ it's not a principle። አሁን የምናገረው ነገር መርህ አይደለም፣ personal experience ነው። After 5 days I said, "I will never take this medicine." ይኸው 7 ዓመቱ ነው። I never took it. It's gone. Praise God. አሜን። በህይወታችሁ ላይ ሁላችሁ claim የምታደርጉት ነገር ያ ቃሉ ተፈውሰሃል ካለ stick with it። 5 ቀን ይፈጅ ይሆናል፣ 6 ቀን፣ አመት፣ 2 አመት። ነገር ግን እምነት ውጤት ያመጣል። የእግዚአብሔር ቃል እውነት ነው። ተፈውሰሃል ካለ ተፈውሰሃል። አሜን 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 የሚል ሰው አለ ወይ? አያችሁ፣ ኤልያስም እንደኛ ሰው ነበር እግዚአብሔር ቃል ሲናገር። አንዳንድ ጊዜ አንዳንድ አገልጋዮች ሲያገለግሉ እንደ ሰው አይደለም የሚያገለግሉት። አንዳንድ ጊዜ ማንም ሰው በሚያልፍበት መንገድ አገልጋዮችም ያልፋሉ። ያ ደግሞ ያን ሰዎች ሲያውቁ ይጽናናሉ። Praise God። ትንሽ ልባቸው መለስ ይላል። በፓስተርም አሞት ነበር ለካ ለካ ክኒን ወስዶ ነበር። ጌታ ጌታ አመሰግናለሁ ብቻዬን ስላልሆንኩ ፓስተርም አብሮኛል ይላል። It's good to be a real person አለ። እምነት ግን ውጤት ያመጣል። መድኃኒት ይዛችሁ you have to claim your healing። በጌታ በኢየሱስ ስም እኔ የዚህ መድኃኒት ጥገኛ አይደለሁም። እኔ የሐኪም ጥገኛ አይደለሁም። I'm healed። የእግዚአብሔር ቃል ተፈውሰሃል ብሎኛል፣ ተፈውሻለሁ። ተፈውሰሃል ደህና ነህ ብሎኛል፣ ደህና ነኝ። I will never die in the mighty name of Jesus። አሜን የሚል ሰው አለ ወይ? እግዚአብሔር አምላክ የሰጠኝ mission ካላለቀ የምሞት ሰው አይደለሁም። Never. I will live. I will live። እስቲ እኖራለሁ በሉ እስቲ፣ እቀጥላለሁ በሉ እስቲ፣ ጤናማ ነኝ በሉ እስቲ፣ የተባረኩ ነኝ፣ ተፈውሻለሁ። Praise God። ለምን ካላችሁ ቃሉ ስለሚል። This document is a divine document። አሜን አሜን። የሐኪም ውጤት አይደለም ይሄ፣ የእግዚአብሔር ቃል ነው። ሃሌሉያ። በየዓመቱ ላብራቶሪ እየገባ test አይደረግም። ይሄ ቃል ለዘላለም የጸና ነው። ሰማይና ምድርን ደግፎ ያቆመ ነው። አሜን አሜን አሜን። ሰማይን ቀጥ አድርጎ አቁሟል። ይኸው እንደዚህ አድርጎ nobody can change it። ይሄ ቃል ተፈውሰሃል ስላለኝ ተፈውሻለሁ። ጤናማ ነህ ስላለኝ ጤናማ ነኝ። አሜን አሜን አሜን። I'm under attack። ምናልባት አንዳንድ ጊዜ በጠላት ውጊያ ውስጥ ህይወታችሁ እያለፈ ሊሆን ይችላል። ነገር ግን የቃሉን ሀሳብ አትቀይሩት። ጸግሽ can come. Praise God። አሜን አሜን። የእግዚአብሔር ቃል ነፃ ነህ ካለኝ ነፃ ነኝ። I'm free። እስቲ I'm free በሉ። ነፃ ሰው ነኝ። የምንም ነገር ባሪያ አይደለሁ። In the mighty name of Jesus አሜን። የእግዚአብሔር ቃል ነፃ ሰው ነህ ብሎኛል። You are free, you are free, you are free, you are free from depression። አሜን አሜን አሜን። ከፍርሃት you are free። ሃሌሉያ። ከጭንቀት፣ ከፍርሃት፣ ከ depression፣ ከ stress፣ ከየትኛውም አይነት የጨለማ ምልክት you are free። ቃሉ ሲናገር እንደዚህ አለ፣ ዮሐንስ 8:36፣ እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ናችሁ አለ። ልጁ ነፃ ያወጣው ነፃ ነው። Whom the Son sets free አለ he is free indeed። ሃሌሉያ። You are free። አሜን አሜን የሚል ሰው አለ ወይ? ከኃጢአት ነፃ ነኝ። ከእርግማን ነፃ ነኝ። ከሞት ነፃ ነኝ። ከበሽታ ነፃ ነኝ። ከድህነት ነፃ ነኝ። I'm free። ሃሌሉያ።
ለምን ካላችሁ ቃሉ ስለሚል። ይሄ የእግዚአብሔር ቃል it's a divine document። ሃሌሉያ፣ አሜን፣ አሜን፣ አሜን። ከባንክ ካገኘሁት መረጃ፣ ከመንግስት ካገኘሁት መረጃ፣ ከሆስፒታል ካገኘሁት መረጃ፣ ከዜና ከሰማሁት መረጃ ይሄ ጋር አይገናኝ። ምንም ያገናኘው ነገር የለም። ይሄ ቃል የሚለኝን ያንን ነኝ። I'm free። ዛሬ አንድ ሰው ፈውሱን ይቀበላል። አሜን አሜን። You receive your freedom. I don't know ምን አይነት freedom እንደሚያስፈልጋችሁ, but you will receive it. Thank you, Father። እንነሳለን በጌታ ፊት። Let's pray. You receive your freedom. ሃሌሉያ አባት። Oh yes. አላቬኔ መገሌ። Yes. እንግዲህ ወልድ ነፃ ካወጣችሁ ነፃ ናችሁ። ሃሌሉያ ኢየሱስ። Yes. ሃሌሉያ ሃሌሉያ። ጸልዩ በእግዚአብሔር ፊት። You are free. You are free. You are free. You are free. In the mighty name of Jesus. Claim it, claim it, claim it. እግዚአብሔር የሰጣችሁን ነገር claim አድርጉ። በረከታችሁን ውሰዱ። በረከታችሁን ውሰዱ። ውሰዱት። በረከታችሁን ውሰዱት። ሃሌሉያ። ውሰዱት በረከታችሁን። Take it. ውሰዱ። ጤንነታችሁን ውሰዱ። ፈውሳችሁን ውሰዱ። ምንድን ነው? Whatever, I don't know what you need። ነገር ግን የእግዚአብሔር ቃል መጥቶላችኋል። Claim it. ውሰዱ። የኔ ነው በሉ። የኔ ነው፣ የኔ ነው። ቃሉ የሰጠኝ የኔ ነው። ቃሉ ያለኝ የኔ ነው። ቃሉ የነገረኝ ነገር የኔ ነው። የእግዚአብሔር ቃል እንደሚለኝ እንደዛ ነኝ። የእግዚአብሔር ቃል ከነገረኝ ነገር የማስቀረው ነገር አይኖርም። በዚህ ምድር ላይ ስኖር ቃሉ ያለኝን ሆኜ ነው የምኖረው። ቃሉ የሰጠኝን ወስጄ ነው የምኖረው። ቃሉ የሰጠኝን ነገር ተቀብዬ ነው የምኖረው። I live by faith in the mighty name of Jesus. Pray, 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 pray. የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ በዚህ አለ። In the mighty name of Jesus, claim it. Yes. ምንም ነገር ራሱ ወደ እናንተ እንዲመጣ አትጠብቁ። ጥሩት እናንተ፣ ውሰዱት እናንተ። በጌታ በኢየሱስ ስም you are free. You are free from stress. You are free from fear. You are free from sickness and poverty. Oh, ሃሌሉያ። Come on, come on, pray. አንደበታችሁን ክፈቱና ተናገሩ። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. ከቃሉ ያነሰ ኑሮ አልኖርም። ከቃሉ ያነሰ ኑሮ አልኖርም። ከቃሉ ያነሰ ኑሮ አልኖርም። ከቃሉ ጋር የሚጋጭ ኑሮ አልኖርም። ከቃሉ ጋር የሚጋጭ ኑሮ አልኖርም። የእግዚአብሔር ቃል እንደሚለኝ እንደዛ ነኝ። ፓላዲያኖ ማሳፕሬ ሌቬዲያ። አውጁ በቤታችሁ ላይ፣ በኑሯችሁ ላይ፣ በህይወታችሁ ላይ፣ በራሳችሁ ላይ ተናገሩ። በጤናችሁ ላይ ተናገሩ። Receive your healing in the name of Jesus right now። እዚህ ቤት ያላችሁ፣ ኦንላይን ያላችሁ፣ ይኸው ፈውሳችሁን ተቀበሉ፣ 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 ተቀበሉ። ውሰዱት ፈውሳችሁን in the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. አይምሯችሁ ጤናማ ነው። አጥንታችሁ ጤናማ ነው። ደማችሁ ጤናማ ነው። እያንዳንዱ ኦርጋናችሁ ጤናማ ነው። አይ ካንስል ኤቭሪ ሲክነስ። አይ ሪሙቭ ኤቭሪ ሲክነስ። በጌታ በኢየሱስ ስም ከሰውነታችሁ ላይ እነቅላለሁ። I take it out in the mighty name of Jesus. ውሰዱት ፈውሳችሁን፣ ውሰዱ ጤንነታችሁን፣ ውሰዱ ሰላማችሁን፣ ውሰዱ ረፍታችሁን፣ ውሰዱ በረከታችሁን፣ ውሰዱ ስኬታችሁን፣ ውሰዱ ፍሬያማነታችሁን in the mighty name of Jesus. ካላዲያ። Come on, come on, come on, come on. Take it by faith in the name of Jesus. In the name of Jesus. In the name of Jesus. የእግዚአብሔር ቃል የሚለኝን ያንን ነኝ። የነገረኝ ያ ነው የሚሆንልኝ። የሰጠኝ ያ ነው የሚሆንልኝ። እኔ ያ ሰው ነኝ። In the name of Jesus. ሰዎች ያሉኝ ሰው አይደለሁም። ሐኪም የነገረኝን አይደለሁም። ኢኮኖሚው የሚነግረኝን አይደለሁም።
የእግዚአብሔር ቃል እንደሚነግረኝ እንደዛው ነኝ። I'm blessed. I cannot be cursed. I am healed. I cannot be sick. I am rich. I cannot be poor in the name of Jesus. አውጁ፣ ተናገሩ። Yes. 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 2 ደቂቃ አንደበታችሁን ክፈቱና በደንብ 2 minutes, 2 minutes, 2 minutes. In the mighty name of Jesus, in the mighty name of Jesus. የሚያማችሁ ሰዎች ካላችሁ እዚህ ቤት ቶሎ ትመጣላችሁ ወደዚህ። የሚያማችሁ ብቻ፣ ህመም አለኝ የሚል ሰው ካለ let him come quickly. የሚያመው ሰው ብቻ ወደዚህ ይምጣ። I want to pray for you in the mighty name of Jesus. የሚያመው ሰው ካለ let him come here in the mighty name of Jesus, in the mighty name of Jesus. ላፕራዲያኖ ማሶ ፕሮሎቬኒ። Yes. Come quickly. የሚያማችሁ ሰዎች፣ አይምሯችሁ የሚጨነቅ ሰዎች ካላችሁ፣ ሰላም የምታጡ ሰዎች ካላችሁ፣ depressed የምትሆኑ ሰዎች ካላችሁ፣ fear የማታውቁት ፍርሃት ልባችሁን አይምሯችሁን የሚይዝ ሰዎች ካላችሁ come here. I want to pray for you. Specific ነገር ነው እየተናገርኩ ያለሁት። I will pray for you. እስከሚያልባችሁ ድረስ በአልጋችሁ ላይ ሆናችሁ የምትጨነቁ ሰዎች፣ fear፣ ከባድ ፍርሃት፣ ከባድ ጭንቀት፣ የማታውቁት ነገር depress የሚያደርጋችሁ፣ ፍርሃት በውስጣችሁ የሚከት ሰዎች ካላችሁ come here quickly in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. አያ ላቦሶ ፕሮሎቬኔ ሜጌሌ ቦራዲያ ሺጋባና ማንቶ ፕሮሎቬኔ ሎባባና ማሳ ፕሬሌቬዲያ። Yes, pray. ሌሎቻችን በልሳኖቻችን እንጸልያለን፣ በቋንቋ እንጸልያለን። የእግዚአብሔር መንፈስ እዚህ አለ። ኦንላይን ያላችሁ ሰዎች receive, receive your freedom in the name of Jesus. I see someone. Yes. In the mighty name of Jesus, come here. The spirit of fear, የፍርሃት መንፈስ፣ የጭንቀት መንፈስ፣ depression ሰዎችን ለቆ ሲሄድ እያየው ነው። Yes, ጸልዩ። ጨለማው ከብርሃኔ በላይ አይደለም። Yes. In the mighty name of Jesus, in the mighty name of Jesus. Yes. የጌታ መንፈስ እዚህ አለ። አንደበታችሁን ክፈቱና ለአንድ ደቂቃ አዋጅ ብቻ አውጁ። ቃላችሁ ይውጣ። Claim አድርጉ የእናንተ የሆነውን። ማስታወሻው መጥቶላችኋል። መረጃው እጃችሁ ገብቷል። ፈውስ ተልኮልሻል። በረከት ተልኮልሻል። ነፃነት ተልኮልሻል። Take it, receive it, claim it. Oh yes. In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስምና ስልጣን ለአንድ ሰው ፈውስ እያለፈ ነው። ፈውስ እያለፈ ነው። የአእምሮ ፈውስ እያለፈ ነው። የሰውነት ፈውስ እያለፈ ነው። In the mighty name of Jesus. Depression ሲነሳ እያየሁ ነው። I see it in my spirit. በመንፈሴ አያለሁ። Depressed የሚሆን ሰው፣ በከባድ ጭንቀት ውስጥ እያለፈ ያለን ሰው አያለሁ። Uncontrollable የሆነ ጭንቀት በህይወቱ ላይ ያለ ሰው እያየው እኮ ነው። In the mighty name of Jesus, in the mighty name of Jesus. ላብ እስከሚያሰምጠው ድረስ depressed የሚሆን፣ የሚጨነቅ፣ panic attack የሚገጥመው in the name of Jesus. መተንፈስ እስከሚያቅተው፣ chest ኡ እስከሚያ I want to pray for you. እዚህ ውስጥ ከሆናችሁ በኋላ ስወጣ እንዳትመጡ። Come here now. I want to pray for you when the anointing is available. I want to pray for you. Online ከሆናችሁ ባላችሁበት ጸልይላችኋለሁ። In the mighty name of Jesus. Freedom, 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 freedom. Yes. In the mighty name of Jesus. One minute ሰጣችኋለሁ። ጸልዩ በእግዚአብሔር ፊት፣ ጸልዩ በእግዚአብሔር ፊት፣ ጸልዩ በእግዚአብሔር ፊት። Thank you, Father. ልጸልይልህ? Come, yeah, ና። Praise God. Pray, pray in the name of Jesus. Yes. ዘምሪ ሪቼ። የጌታ መንፈስ ያለ pray። ቃል እያወጣችሁ፣ ቃል እያወጣችሁ ተናገሩ ራሳችሁ።
Yes. አውጁ፣ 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 አውጁ። In the mighty name of Jesus. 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 ፓላዲያኖ ማሳ ፓራላ ቤኔ ቤኔ ኮራላ ቺካዲያኖ ሞሶ ሮዶ።
ከብርሃኔ በላይ አይደለም፣ ጥበቤ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም።
ጭብጨባ፣ ክብር ይሁን ለጌታ። Yes, ከኔ ጋር አውጁ እስቲ፣ እግዚአብሔር ሆይ በሉ እስቲ። ቃልህ እውነት ነው፣ የሚሰራ ነው። ቃልህ እንዳለኝ እንደዛው ነኝ። ቃልህን አምነዋለሁ። ከሁኔታዬ ጋር፣ ከልምምዴ ጋር፣ ካስተሳሰቤ ጋር፣ ከስሜቴ ጋር አላያይዘውም። ቃልህ እውነት ነው፣ የሚሰራ ነው። ቃልህ እንዳለኝ ተባርኬያለሁ፣ ተፈውሻለሁ፣ ጸድቄያለሁ፣ ተቀድሻለሁ፣ ባለጸጋ ነኝ፣ የበረከት ሰው ነኝ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ከራስ ጸጉሬ እስከ እግር ጥፍሬ ድረስ ጤናማ ሰው ነኝ። በሽታ በእኔ ላይ፣ በቤቴ ላይ፣ በልጆቼ ላይ፣ በቤተሰቤ ላይ አይሰራም። በጌታ በኢየሱስ ስም እኔና ቤቴ ጤናማ ነን። ድህነት፣ እርግማን በእኔና በቤቴ ላይ አይሰራም። የተባረክን ነን፣ ባለጸጎች ነን። በጌታ በኢየሱስ ስም የኃጢአት ኃይል፣ የሞት ኃይል፣ የእርግማን ኃይል በእኔ ላይ አይሰራም። በጌታ በኢየሱስ ስም በክርስቶስ ኢየሱስ ሞትና ትንሣኤ ተዋጅቻለሁ፣ ተባርኬያለሁ፣ ጸድቄያለሁ፣ ተቀድሻለሁ፣ ተፈውሻለሁ፣ ባለጸጋ ነኝ። ከዚህ ቀን ጀምሮ በዚህ እውነት በዚህ እምነት እኖራለሁ። ያመነ ሰው ለጌታ ክብር ይስጥ። በደንብ አድርጋችሁ ሃሌሉያ፣ praise God። ተቀመጡ ባላችሁበት። እግዚአብሔር አምላክ የተባረከ ነው። እምነት ውጤት ያመጣል። አሜን አሜን። እምነቴ ውጤት አለው። Are you blessed? እስቲ ለጌታ ክብር ስጡ በደንብ እንደገና። ሃሌሉያ፣ praise God። እግዚአብሔር አምላክ የተባረከ ይሁን። አሁን ደስ ብሎን በእግዚአብሔር መንግስት ላይ የምንዘራውን እናወጣለን። Prepare your seed፣ ዘራችሁን አዘጋጁ። ፖስታ የምትፈልጉ ዲያቆናት ፖስታ ያቀብሏችኋል። አስራታችሁን የምትከፍሉ፣ በዚህ ዓመት የቤተ ክርስቲያን የነበረን special fundraising promise ያደረጋችሁትን መስጠት የምትፈልጉ፣ ፖስታ የምትፈልጉ፣ ኦንላይን ማድረግ የምትፈልጉ አዘጋጁ። እጃችሁን ከፍ አድርጉ። ዲያቆናት ፖስታ ያቀብሏችኋል። Promise ያደረጋችሁትን አስገቡ፣ transfer አድርጉ። ደስ እያላችሁ give generously። የእግዚአብሔር ነገር በመካከላችን አለ። አሜን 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 አሜን። እምነቴ ይሰራልኛል። እምነቴ ውጤት አለው። በመዝራት ውስጥ የማደርገው የእምነት እንቅስቃሴ ይሰራል። አሜን። So prepare a good offering። Online ሆናችሁ መዝራት የምትፈልጉ ፌስቡክ ላይ የመጀመሪያው comment ላይ የቤተክርስቲያን የባንክ detail አለ። በዛ መስጠት ትችላላችሁ። ዩቲዩብ ላይ ከሆናችሁ ደግሞ description ውስጥ የቤተክርስቲያን የባንክ detail ኦች አሉ። በዛ መስጠትና መዝራት ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። እዚህ ሆናችሁ transfer ነው ማድረግ የምፈልገው የምትሉ ሰዎች ካላችሁ ፖስታ ላይ የቤተክርስቲያን የባንክ detail አለ። በዛ ማድረግ ትችላላችሁ። Prepare a good offering። ያን እያደረግን ጌታ ለሚቀበሉ ሰዎች ጸልያለሁ። Specially online ከሆነ ያላችሁት ይህን ጸሎት ከኔ ጋር ጸልዩ። ጌታን ተቀበሉ። የተናገርኩት የእግዚአብሔር ቃል በሕይወታችሁ ላይ ይሰራል። Praise God። So ጉባኤው ያግዘኛል። ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ኦንላይን ከሆነ ያላችሁት በያላችሁበት አገር ሄዳችሁ ቤተክርስቲያን ፈልጉ፣ የእግዚአብሔርን ቃል ተማሩ፣ እደጉ። እግዚአብሔር አምላክ ይባርካችሁ። እዚህ ከሆነ ያላችሁት በኋላ ስትወጡ ወደ ኋላ ቅሩና አገልጋዮች ያገኟችኋል፣ ያገለግሏችኋል። ኦንላይን ላላችሁ ወገኖቻችን you are blessed። ሮብ እንገናኛለን። ሰላም ሁኑ። ቻው።